ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገዳችን መደመጡን ጀምሯል። በፕሮግራም ሽግሽግ ምክንያት ማክሰኞ ከ4 ሰዓት ተኩል እስከ 6 ሰዓት በተጨማሪ መደመጥ እንደጀመረ እናስታውሳለን። ሁለተኛ ሳምንታችን ይመስለኛል። የመደበኛ ዝግጅታችን ቅዳሜ ከ3 ሰዓት እስከ 4 ሰዓት ነው። የሀሳብ መንገዳችን የተለያዩ ሀገራዊ ጉዳዮች እናነሳበታለን። ከሀገር ጋር የተወዳጁና ይጠቅማሉ የምንላቸውን የትኞቹንም ቅንጣቶች እናመጣና በተለያየ አተያይ ነገሩን ለማየት ትንሽ ለመሞገት እንሞክራለን። ዛሬም በሀሳብ መንገዳችን አንድ ጉዳይ መርጠናል። እንግዶች አሉን። ሀሳባችሁን ስሜታችሁን እየነገራችሁ እስከ 6 ሰዓት እንደምትቆዩ ተስፋ አረጋለሁ። ሀሳባችሁን ስሜታችሁን 6321 ላይ ብትነግሩን እጅግ በጣም ደስ ይለናል። የትናንቱ የአዲስ አበባ ፖሊስ ኮሚሽን ሪፖርት በእጅግ በጣም አከራካሪ መሆን ከጀመረ አንድ ቀኑ ነው አይደል? አሁን አንዳንዶቹ እጅግ በጣም አስቀያሚ እንደሆነም ሲጽፉ እያስተዋልን ነው። እነዚህ ጉዳዮች ላይ ባይሆንም የዛሬ ትኩረታችን ይህንን በሀሳብ መንገዳችን መመለሳችንና ጉዳዩን በደንብ ለማየት እንደምንሞክር ማስታወስ እንፈልጋለን። በጥላሁን ገሰሰ ሙዚቃ ያዋከቡት ነገር እጀምራለሁ። እስከ 6 ሰዓት አብራችሁን ሁኑ። እንግዶቻችን እነማን ናቸው? ሀሳባችንስ ምንድን ነው? እሱን እየነገርናችሁ እንቆያለን። ደውሉልን፣ ሀሳባችሁን ንገሩን። 6321 የእናንተን ሀሳብ የምናደምጥበትና የምናነብበት ነው። Technical ዳይሬክተራችን ዳንኤል ደበበ ነው። እያስተናገድኳችሁ እስከ 6 ሰዓት የምቆየው አንዋር አብራር ነኝ። ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገዳችን መደመጡን ጀምሯል። ዘወትር ማክሰኞ ከ4 ሰዓት ተኩል እስከ 6 ሰዓት በተለያዩ የሀገራዊ ጉዳዮችን የምናቀርብበት፣ የተለያዩ እንግዶችን ደግሞ እየጋበዝን ጉዳዩን በተለያየ አተያይ ለማየት የምንሞክርበት የፕሮግራማችን ነው። ሀሳባችሁን ስሜታችሁን እስከ 6 ሰዓት 6321 ላይ እየነገራችሁን ብትቆዩ በጣም ደስ ይለኛል። የዛሬ ዋነኛ ጉዳያችን የሀገር ግንባታና ብዙሃን መገናኛ ይተዋወቃሉ ወይ፣ ዝምድና አላቸው ወይ ብለን በትንሹ ለማየት እንሞክራለን። እንዴትስ ነው የመጣ ነው? የትኛውንስ ሀገር ለመስራት ነው የምንሞክረው? በኢትዮጵያ የነበሩት ያሉትም የብዙሃን መገናኛ ሚናቸውን በትንሹም ለማየት እንሞክራለን። የዛሬ እንግዶቼ ታምራት ነገራ የአዲስ ነገር ጋዜጣ ዋና አዘጋጅ፣ አዲስ ነገር ጋዜጣ በኢትዮጵያ የህትመት ሚዲያ ውስጥ የብዙ ሰው ልብ ያለበት እንደሆነ መገመት ቀላል ነው። ለማንኛውም የዛሬው ከ9 ዓመት በኋላ ወደ ሀገር የተመለሰው ታምራት ነገራ ስቱዲዮ አለ። ይስሐቅ እሸቱ የሙስሊሞች ጉዳይ ደግሞ የሚል መጽሔት አዘጋጅ ነበረ። ሁለቱን ነው ዛሬ የጋበዝኩት። ይስሐቅ እሸቱ ከ6 ዓመት በኋላ ነው ወደ ሀገር የተመለሰው። ሁለቱም ከ6ና ከ9 ዓመት በኋላ ወደ ሀገር ተመልሰዋል። የሀገር ሚዲያ ምን ይመስላል? እነሱ አሁን የትኛው ሚዲያ ላይ ነው የሚገኙት? እንዴት ነው የሚያስቡት? ትንሽ ማወቅ ይኖርብናል ብዬ አስባለሁ። የእነሱን ምልከታና የእነሱን አተያይ ዛሬ በሀሳብ መንገዳችን ይዘን መጥተናል። መጀመሪያ በሀሳብ መንገዳችን ተገኝታችሁ ሀሳብ ልትሰጡን ስለፈቀዳችሁ እጅግ በጣም አመሰግናለሁ ሁለታችሁን።
ስለጋበዝከን እኔም አመሰግናለሁ።
በእድሜ ልጀምር አይደል? በመሰደድ እድሜ ልጀምር ወይስ
የእድሜ ነገር እኔ 18 ከሆነም ትላንትና ነው። ስለዚህ እሱ ታላቅ እሱን ወደ እሱ።
በሀገራችን የብዙሃን መገናኛና የሀገር ግንባታ ግንኙነት ውስጥ ብዙሃን መገናኛና nation building ወይም ደግሞ የሀገር ግንባታ ትውውቃቸውን ማየት አለብን። የተኳረፉ ናቸው እነዚህ ሰዎች ወይስ በደንብ ይተዋወቃሉ? ከሱ ብንጀምር ደስ ይለኛል ታሜ።
እሺ፣ ቅድም ወደዚህ ከመግባታችንም በፊት እዚህም ከገባን በኋላ ከይስሐቅ ጋር ስናወራ አንድ ጥያቄ ጣል አድርጎ ነበር። በኢትዮጵያ ውስጥ ሀገር ግንባታ ወይም nation building ነበረ ወይ ብሎ ማለት ይቻላል ወይ፣ ፕሮጀክቱ ራሱ ነበረ ያጠያይቃል የሚል ጥያቄ እንደ አንስቶ ነበር። ከዛ ብንጀምር ያግባባናል። የይስሐቅ ጥያቄ ውስጥ የምሰማው ድምጸት አልነበረም ወደሚል የሚያደላ ነው።
እሺ።
ያስኬዳል። ግን በኢትዮጵያ ልሂቃን ታሪክ ውስጥ፣ በኢትዮጵያ የስነ መለኮት ታሪክ ውስጥ፣ በኢትዮጵያ የመንግስት ታሪክ ውስጥ፣ በኢትዮጵያ አብያተ ክርስቲያናት ታሪክ ውስጥ የነበሩትን ስነ ጽሁፎች፣ ህጎች፣ እንቅስቃሴዎች በቸርነት ካየን ለ nation building ወይም ለሀገር ግንባታ የሚሆኑ እሴቶች ነበሩ፣ ስነ ጽሁፎች ነበሩ፣ ተረኮች ነበሩ፣ አሁንም አሉ። እነዚህን ተረኮች ለማስፋፋት የተደረጉ ሙከራዎች በግልም በጣም በተጠናና በተቀናጀ መልኩ ባይሆንም በመንግስትም ነበሩ። ለምሳሌ ልጅ እያለን ፊደል የምናነብባቸው ፊደል ያትሙልን የነበሩት ስማቸው ይጠፋኛል።
የፊደሉ
ግለሰብ ነበሩ። ስማቸው ማግኘት ከባድ ከባድ የ nation building ስራ ነው ልንል እንችላለን። መሰረተ ትምህርትን ልናይ እንችላለን። ፊደል ሰራዊትን እንቅስቃሴ ልናይ እንችላለን። ትምህርትና ሚዲያ ስለሆነ ማለት ነው፣ ህትመት የሚዲያ አካል ስለሆነ። ከዛ በኋላ እነ አገር ፍቅር ቲያትርን፣ የአገር ፍቅር እንቅስቃሴን፣ ማህበር እንቅስቃሴን ካየን የአገር ግንባታ ሙከራዎች እና የሚዲያ ሙከራዎች ልንል እንችላለን። ዘመናዊ ሚዲያ ያው የአእምሮ ጋዜጣን ካየኸው ከጣሊያን የ5 ዓመት ወረራ በኋላ የሬዲዮ ቴክኖሎጂ ኢትዮጵያ ውስጥ ከገባ በኋላ የነበረውን እንቅስቃሴ ካየኸው እንትን የሀገር ግንባታ እንቅስቃሴን ማየት እንችላለን። ምንድን ነው የይስሐቅን ጥያቄ ጠንካራ የሚያደርገው? ይሄ ነገር nation building በምንለው አገር ግንባታ በምንለው ትንታኔ ውስጥ በደንብ ብንፈትሸው ይሆናል ወይ ያሟላል ወይ ካልን እንትን ይላል አዎ ላያቆምን ይችላል።
ነገሩ ራሱ።
ነገር ግን እኔ የምለው ይህንን ታሪካዊ እንቅስቃሴና ሂደት በችሮታ ከተረጎምነው ሊያሟላልን ይችላል። መነሻ ሊሆን የሚችል ነገር አለ እላለሁኝ። ወደ ሌላው
እንደዛ ነው ይስሐቅ። የምር እነዚህ ቅንጣቶች ለ nation building ያግዙ ነበር?
እኔ የተሟላ ነው ብዬ አለማሰብ ብቻ ሳይሆን ነበረ ራሱ የሚለው ላይ ጥርጣሬ አለኝ። ለምን ካልከኝ ያው state ኦች የሚመሰረቱበት ይሄ አገር የሚመሰረትበት ሁለት stage ኦች አሉ፣ ሁለት ደረጃዎች አሉት። የመጀመሪያው state formation የሚባለው ነው። የአገሪቱ በተለይ ደግሞ territorial integrity ይሄ ምድር ነክ ይሄ ጂኦግራፊያዊ ሉዓላዊነቷ ሀገረ መንግስት ግንባታ ነው።
ሀገረ መንግስት ግንባታ
ከዛ በኋላ ግን nation building የሚባለው ግን በህብረተሰቡ መካከል ትስስር ያለውና አንድ የጋራ እሴትን መሰረት ያደረገ አገራዊነት ስሜት ስትፈጥር ነው ያ ነገር የሚመጣው። ከዚህ አንጻር ካየኸው ደግሞ እንደ ሚዲያው ብቻውን የሚወነጀል አይመስለኝም። በአጠቃላይ አገሪቱ ላይ በሁሉም የማህበረሰቡ ክፍሎች ላይ አገራዊ ስሜትን የመፍጠር ስራ አልተሰራም። ብዙዎቹ system ኦች የቅርብ ጊዜ በተለይ ኢትዮጵያ ከአጼ ምኒልክ በኋላ ያው ዘመናዊ ስርዓት የመጣበት ወቅቶች ነው። እነዛን ወቅቶች ብናያቸው እንኳን የማህበረሰብ በርካታ የማህበረሰቡ አካላት እኛን ለመግፋት የተቋቋሙ ተቋማት ጭምር አሉ ብለው እስኪያስቡ ድረስ የመገለል ነገሮች ነበሩ። ለምሳሌ የኔን ቤተሰቦች ብትጠይቃቸው normal በ typical ሙስሊም ቤተሰብ ውስጥ ያለፉ ሰዎችን ብትጠይቅ ወደኋላ መለስ ብለህ በጃንሆይ ዘመን የማህበራዊ ኑሮ እድገት የሚባል የሚኒስቴር መስሪያ ቤት ነበር። የሚኒስቴር መስሪያ ቤቱ በዋነኝነት ይሰራ የነበረው more የኛ ተብለው ያልተፈረጁ የማህበረሰብ ክፍሎችን የማግለል ስራ ነው። በፖሊሲም በምንም ደረጃ የሚያስፈጽመው የነበረው ዜጎች እንደውም አገራዊ ስሜት እንዳይኖራቸው የሚያደርግ፣ ሰዎች ዩኒቨርሲቲ ለመማር ሲሄዱ መታወቂያ ኢትዮጵያዊ ለመሆን በርካታ ዘመዶቼ ይህን ለምሳሌ በእኔ case ብንወስደው ትምህርት ተነፍገው ዩኒቨርሲቲ ላይ ሲሄዱ ኢትዮጵያዊነት ለመሆን አንተ አብዱል አዚዝ ነው ስምህ፣ ኢትዮጵያዊ ለመሆን ማረጋገጫ የለህም ተብለው ከቀበሌ ሶስት ሰው አስመስክር እየተባሉ የሚገፉበት ዘመን ነው ያለፈው። አብዛኛዎቹ የሙስሊም ምሁራን በተለይ እድሜያቸው ከፍ ያለው እንደ ሙስሊም ማህበረሰብ ካየነው ብዙዎቹ የተማሩት በውጭ ሀገራት ነው። ግብፅን የመሳሰሉ፣ ራሻን የመሳሰሉ ሌሎች ሀገራት እንጂ በሀገርህ ደረጃ ላይ ትምህርት ተነፍጎ የኖረ ማህበረሰብ አለ። እነዛን ነገሮች ስታይ ጠንካራ የአገራዊ ስሜት በሁሉም ማህበረሰብ ዘንድ የጋራ የሆነ እሴትን መሰረት ያደረገ ሀገራዊ ስሜት ለመፍጠር ተንቀሳቅሰዋል ስትል ይህን የማድረግ ስራ የተሰራው ምናልባት ከደርግ በኋላ ባሉት የተወሰነ መልኩ መጣ እንጂ ከነጭራሹ state building አልነበረም። ወደ ሚዲያው እንምጣ። ለምሳሌ ሚዲያውን ብናየው ሚዲያችን ሙሉ በሙሉ አንካሳ ነው ማለት ይቻላል። ስነ ጥበቡ አንካሳ ነው። በኢትዮጵያ የተጻፈው የመጀመሪያ ልቦለድ ጦቢያን ከልጅነት ጀምሮ ሳነበው ያደግኩት ነበር አስታውሳለሁ። ሙስሊሙ ማህበረሰብ አረመኔ ብሎ የአረመኔው ሰራዊት፣ አረመኔው፣ እንዲህ አይነት እንትኖቹ የተሳሉበት ነገር ከልጅነቴ ስማረው ያደግኩት እንትን ለምሳሌ ወራሪ ከዚህ ከሀረር የተነሳው ወራሪ ጦር እየተባልክ እንድትማር በትምህርት ስርዓቱን በምኑም ብትገባ ሌላውን ማህበረሰብ የገፋና ያገለለ አካሄድ ስለነበረ
ይሄ በቡድን ማሰብ አይደለም። ይሄ በቡድን ማሰብ አይመጣም።
ከሱ እኔ አሁን ይስሐቅ እየተገበረ ያለው ነገር ማንኛውም አንደኛ እውነት ነው የ state building failure ወይም ያልተሟላ የ state building የአገር ግንባታ ሂደት ነበረ። ግን ይስሐቅ አሁን የሚያደርገው ልክ እንደ ማንኛውም ethno nationalist ወይም religious ልሂቃን ቅድም ስወግማቸው እንደነበሩት የኢትዮጵያን ታሪክ ወደኋላ ትሄድና የየትኛውንም ሀገር ታሪክ በአንካሳነት፣ በጎዶሎነት የመተርጎም ሂደት አለ። የጦቢያ ጸሐፊ በዛ በነበረበት ዘመን ምን ሊያስብ ይችል ነበረ? አቅሙ ምን ነበረ? ፕሪዝሙ ምን ነበረ?
Retrospective reading ነው።
ወደ ኋላ ሄዶ የማንበብ ነገር ይሄ አሁን ያለንበት አንደኛው ጣጣ ውስጥ የከተተን ethnic federalism ን አይነት።
ይሄ ከስህተት ያድነዋል?
No, no, no፣ ያድነዋል እያልኩ አይደለም። ከዚህ ትነሳና የምትሰጠው prescription እና ከዚህ ተነስተህ የምትሰጠው ትርጓሜ የሚያመጣቸው ጣጣዎች ስላሉ ነው። እኔ ያ ማለት ክሱን ለመቀነስ ወይንም እንትን ለማለት አይደለም። ችሮታ ያንሰዋል። ለዚህ ነው ችሮታ የምለው። ምን አይነት መንግስት ነበረን? ምን አይነት ተረክ ነበረን? ምን አይነት ጂኦፖለቲካ ነበረን? ምን አይነት ማንነት ነበረን? እርግጥ ነው state ኡ state religion ነበረን እኮ የመንግስት። አሁን ይሄ ለእኛ ዘመን ስናስበው በጣም ትልቅ ኃጢአት ሊመስለን ይችላል። ይፋዊ ቤተ ክርስቲያን፣ እኔም እንደ ፕሮቴስታንት ተነስቼ አይ ድሮ እኮ እንደዚህ ስንገለል ነበር፣ ስንገፋ ነበር ልንል እንችላለን። ነገር ግን ያለውን እንደ failure ብቻ ሳይሆን፣ ያለውን ጉድለት ብቻ ሳይሆን፣ ያለውን ድክመት ብቻ ሳይሆን በችሮታም ደግሞ መገንዘብ አለብን። የነበረው አቅም የነበረው እንትን ምንድን ነው፣ ሊሄዱ ይችሉ የነበረው ርቀት ምን ያህል ነው የሚለውንም ማሰብ አለብን። ነገር ግን እኔ አሁን ከይስሐቅ ጋር ሊያስማማን የሚችለው ምንድን ነው? Novel ተጻፈ፣ ጦቢያ አንካሳ የሚሆን ምን ማንበብና መጻፍ የሚችል ማህበረሰብ ገነባ ነው። ማንበብና መጻፍን አስፋፋ ነው። ያንን እንኳን የተጻፈውን እንኳን ጦቢያ መኖሩን አሁንስ የሚያውቅ፣ አሁንስ የሚያነብ ትውልድ አለ ነው? ጦቢያን ያነበበ ትውልድ አለ ነው? ጦቢያን ያነበበ ልሂቃን አለ ነው? ቢያንስ ከሌሎች ሀገሮች ጋር ስንወዳደር እሴቱን በማስፋፋታችን ብቻ ሳይሆን ያንን ለመተቸት እንኳን የሚበቃ elite አፍርተናል። አንብቦ በስነ ስርዓት ይሄንን አይ ይሄ ጉድለት ነበረበት፣ እኔ ይሄንን ጉድለት ልሙላ፣ ልተካ፣ ላሻሽል የሚል አልነበረም። አሁንም በጣም በጣም እጅግ 30% አይሞላም። በየትኛውም የኢትዮጵያ ቋንቋ ውስጥ ማንበብና መጻፍ የሚችለው ኢትዮጵያዊ 30% አይሞላም። 100 ሚሊዮን ሕዝብ ይዘህ 30% ማንበብና መጻፍ የማይችል ማህበረሰብ ከያዝክ በኋላ ምኑን አሁንም ከይስሐቅ ጋር የሚያስማማን ነገር ምንድን ነው? Territory ውን ከገነባን በኋላ at least demarked የሆነ የተሰመረ ግዛት ከሰራን፣ ካጠበብን፣ ካሰፋን በኋላ ከዛ አሁንም ውስጥ ያለው ሰው ምን አይነት ኑሮ ነው የሚኖረው?
የተሰመረ
85% የሚሆነው ህዝብ በግብርና እየኖረ ከ industrialization የራቀ፣ ከ manufacturing የራቀ፣ ከ urbanization የራቀ ማህበረሰብ ይዘህ ምን አይነት nation ነው የሚኖርህ? ምን አይነት ሀገር ነው የሚኖርህ? ይሄ ትልቅ ጥያቄ ነው።
ከርዕስ አያስወጣንም ወይ ባይ ለምን መሰለህ? አሁን መጀመሪያ ጥያቄ ተነስቶ የተነሳው ምንድን ነው?
ከሚዲያው ጋር
ከሚዲያውም አንጻር ከሌሎችም ነገሮች አንጻር nation building ወይም ይሄ የጋራ አገራዊ ስሜት የመገንባት ነገር አልነበረም ነው።
የመገንባት
ይህን የሚነግሩን ደግሞ fact ኦቹ ናቸው፣ ምድር ላይ ያሉት ነገሮች። ለምሳሌ አሁን የጠቀስኳቸው ነገሮች ተረቶች አይደሉም። በማህበረሰቡ መስተጋበር ውስጥ በትክክል አልፈው በታሪክ ደረጃ ተዘግበው የቀሩ ነገሮች ናቸው። እኒህ ነገሮች ነበሩ። ምናልባት ያንን ያደረጉበት ምክንያት ምንድን ነው የሚለው justification ውስጥ ብንገባ ረጅም ማውራት ሊኖርብን ይችላል። ግን አልተገኘም። Nation building ኡ የጋራ አገራዊ ስሜት ያለው ማህበረሰብ መፍጠር አልተቻለም። እስካሁን ድረስ አገሪቱ በማንነት ጥያቄ እየተናጠች ያለችው ያንን የቤት ስራ መስራት ስላልተቻለና ከ state formation ወደ nation building መሸጋገር ስላልተቻለ ነው። ያ የሆነበት ዋናው ምክንያት ደግሞ ወገንተኛ የሆኑ ገዢዎች ስለነበሩ ነው።
አንድ ነገር ላንሳ፣ ትርክት እናነሳለን። ይሄ ከዚህ ጋር በቀጥታ ይገናኛል ብዬ ስለማሰብ ነው። የአንድ ሀገር ትርክት ወይም ደግሞ narratives ለ nation building ያለው ሚና ቀላል አይደለም ብዬ አስባለሁ። የአሜሪካ ሀገር ትርክት በጣም የተለያየ ነገር ነው። አሜሪካ በጥቁሮች እጅግ ጥቁሮችን በጣም የምትጨቁን፣ በብዙ መከራና ውጣ ውረድ ውስጥ ያለፈች ሀገር እንደሆነ ሁሉም ሰው ያውቃል። አሜሪካኖቹም ይነግሩሃል። ነገር ግን አሜሪካ ሲነሳ ሁልጊዜ አእምሯችን ውስጥ የሚመጣ የእኩልነት፣ የፍትህ፣ የት ነው ያለው፣ አሜሪካ እኮ ነው ያለው አይነት ትርክት እየሰሩ ነው። ስለዚህ የሆነ ነገር እጅግ በጣም በማራገብና የሆነ ነገር በጣም በማጉላት የምናመጣው narratives ትርክት በሽታ አይሆንብንም ወይ ለ nation building ኡ? ይህን ደግሞ የሚሰራው ሚዲያው አይደለም ወይ? እሱን ማንሳት እፈልጋለሁ ይሳቅ።
ጥያቄህን ሙሉ በሙሉ መረዳቴን እርግጠኛ አይደለም። ምናልባት ታሜ ቢጀምረው ይህን ነገር።
እሺ፣ ትርክትና ሚዲያን ካገናኘን መጀመሪያ ሚዲያ የእንትን ብቻ አካል አይደለም። እንግዲህ የመንግስት ወይንም ደግሞ አሜሪካናን የሚለውን ሌላ ሀገር ትተን እኛ ሀገር ከመጣን እስከ ቅርብ ጊዜ ድረስ እሺ የመንግስት ሚዲያ ነው dominant ወይም ብቸኛ ወይም ዋነኛ ሚዲያ የነበረው። አሁን ግን በአገሪቷ ውስጥ ያሉ የተለያዩ ልሂቃን፣ መንግስት ከእጁ ትልቁንም ድርሻ ቢይዝ፣ የተለያዩ ልሂቃን በየትርክቱ ተደራጅተው የሚዲያ ባለቤቶች ሆነዋል እና እያንዳንዱ ልሂቅ ማለት ይቻላል የሚመኘውን የኢትዮጵያ አይነት ወይንም የኢትዮጵያ ተቃራኒ ትርክት የሚያሰራጭበት ሚዲያ ታገኛለህ። አሜሪካና ወይንም ደግሞ መሰል ሀገሮች ቢያንስ state formation ኣቸውን፣ nation building ኣቸውን በጣም በረጅም ርቀት ሄደዋል የምትላቸው ሀገሮች አንደኛ demographics መነሳት አለበት። የአገሩ አሁን ጥቁር አሜሪካንን ስላነሳ ነው። ጥቁር አሜሪካውያን minority ናቸው። ስለዚህ በጥቁር አሜሪካንና በጥቁር አሜሪካን የተለያዩ አጀንዳዎችና ለነዛ አጀንዳዎች ርህራሄ ባላቸው ሰዎች የሚዘወሩ ትርክቶች በ academia፣ በሚዲያ፣ በመንግስት ውስጥ ያላቸው ስፍራ አናሳ ነው። ቁጥራቸውን ነው የሚመስለው፣ የኢኮኖሚ አቅማቸውን ነው የሚመስለው። ስለዚህ orthodoxy ወይንም dominant ወይንም ዋነኛ የምትለው ትርክት አለ። ሌላው የተቺነት ሚና ነው የሚኖረው። እንግዲህ ይሄ ዋነኛ የምትለው ትርክት ተመርጦ ነው የሚሰራው፣ ታስቦበት ነው፣ በድንገት አይደለም። ከሚዲያ፣ ከ corporations፣ ከልሂቃን፣ ከምሁራን ተሰባስቦ ነው የሚወጣው እና ያንን እውነት ደግሞ ትሰብካለህ፣ ፕሮፓጋንዳ አለው፣ ታስጠብቃለህ። ኢትዮጵያ የሆነ at least ለምሳሌ እስላምና ክርስቲያን አብሮ ነው ይኖር ነው፣ የ3000 ዘመን ታሪክ ያለንን፣ የግዕዝ civilization ባለቤት ነን ምናምን የምትለው ልታወጣለት የምትችለው የሆነ orthodoxy ወይንም አንደኛ dominant narrative ነበረን። ይሄ narrative ከ1966 የአብዮት ጊዜ ጀምሮ በሃይማኖትም በ ethnicity ም challenge ገጥሞታል። የኢትዮጵያ ፖለቲካንም በእነዚህ በእንትኑ ልትከፍለው ትችላለህ። ከ1983 ከኢህአዴግ የኢትዮጵያን መንግስት መቆጣጠር በኋላ ዋነኛውን ይባል የነበረውን narrative የሚተቸው narrative ስልጣን ያዘ። የሚተቸው narrative ስልጣን ሲይዝ የመንግስትንም መዋቅር ነው የተቆጣጠረው። አገሪቷ ደግሞ ተቀናቃኝ የሆነ የግል ኢኮኖሚ ስላልገነባች የግሉንም ኢኮኖሚ ነው የተቆጣጠረው። ስለዚህ አሁን አገሪቷ በሁለት narratives ተረኮች ውጥረት ላይ ነው ያለችው። ዋነኛ የምንለው የቀድሞ ልንለው እንችላለን ወይም የቆየው ተረክ አለ፣ ስለ አገሪቷ ጂኦግራፊ፣ ስለ አገሪቷ ባህል፣ ስለ አገሪቷ identity የሚናገረው። እሱ ኦርቶዶክስ ሆኖ ሌላኛው ተቃራኒ ሆኖ አይደለም ኢትዮጵያ ውስጥ ያለው። ሌላ አንድ ኦርቶዶክስ የሆነ፣ አንድ ታላቅ የሆነ፣ ሌላኛው ተቃዋሚ የሆነ አናሳ ትርክት አይደለም ያለን። በ demographics ም፣ በጂኦግራፊም፣ በኢኮኖሚም፣ በ political ኃይልም ብንለካ ሁለት ከባባድ Demographics ከጀርባቸው ያለ፣ ህዝብ ድጋፍ ከጀርባቸው ያለ፣ የገንዘብ አቅም ከጀርባቸው ያለ፣ የልሂቃን አቅም ከጀርባቸው ያለ፣ የስልጣንና የመዋቅር ድጋፍ ከጀርባቸው ያለ ሁለት ወሳኝ narrative ኦች አሉ። እነዚህ ትርክቶች እንግዲህ ሊታረቁ ይችላሉ። የሚዲያ ሚና እዚህ መሀል ምንድን ነው? ትልቅ ጥያቄ ነው። እኔ የሚታየኝ ምንድን ነው፣ ቢያንስ የተወሰኑ ሊያግባቡ ይችላሉ ወይም ሊያግባቡ ይገባል። ይሄ በድርድር የሚሆን ነገር አይደለም። ተፏክተህ በፖለቲካ ከፍተኛ ፉክቻ ውስጥ በምርጫ በመሳሰሉ መንገዶች ውስጥ አልፈህ elite ኡ ሊግባባባቸው ለምሳሌ ዳር ድንበር ሊሆን ይችላል፣ የባህር በር ሊሆን ይችላል። የተለያዩ የሆኑ አምስት ስድስት ነጥቦች ላይ ተስማምተህ ከዛ በኋላ ያሉት ላይ ክርክሩ ይቀጥላል ልትል ትችላለህ። ግን ኢትዮጵያ እዛ አልደረሰችም። እዚህ ውስጥ የኢትዮጵያ የሚዲያ ሚና ምንድን ነው ካልከኝ ልሂቃን አሁንም በሁለቱም side አሉ። በሁለቱም side ብር አለ፣ በሁለቱም side political ጉልበት አለ። ስለዚህ የነዚህ የሁለት ትርክቶች ውጥረት ይታየኛል እና የሚዲያ ባህሪም በዚህ ውጥረት ውስጥ ያለ ይመስለኛል።
በተወሰነ መልኩ አሁን ታሜ የጠቀሳቸው ነገሮች ያስማማሉ። ምናልባት ሌላውን part ለማሳየት፣ ሌላውን ክፍል ለማሳየት ሚዲያው ብዙ ጊዜ መንግስትን እና ፖሊሲዎቹን በተለይ ደግሞ የወቅቱን ፖለቲካ ነው የሚከተለው። የሚዲያ ሚና ከዚህ ያለፈ ሆኖ አያውቅም። በተለይ እንደ በሶስተኛው ዓለም ሀገራት ያሉ ሚዲያዎች በዋነኝነት የወቅቱን ፖለቲካ የሚያንጸባርቁ ነው፣ የወቅቱን dominant ፖለቲካ፣ ገዢ የሆነውን ፖለቲካ ነው የሚያንጸባርቁት። ከትናንሽ ፕሮግራሞች ልትል ትችላለህ። አሁን እንደ ኢትዮጵያ ስታስበው የተለያዩ ባህሎች አሉ። ከሃይማኖት ደረጃ ቢያንስ ትላልቅ ሃይማኖቶች ሁለት፣ ሶስት፣ አራት የምንላቸው አሉ። እነዛ ነገሮች celebrate ሲደረጉ አታይም በእንትኖቹ።
በደንብ።
እኔ በልጅነቴ ለምሳሌ የልጆች ፕሮግራም የበዓል መልካም ምኞት ሰምቼ አላውቅም። በልጅነቴ የሆነ ነገር የጎደለ ነገር ይሰማሃል እና እያጎደሉ ነው የሚሰሩት። Of course ህብረ ትርኢት ይባላል። ህብሩ ግን የለም ውስጡ፣ ባህላዊ show ዎቹ የሉም።
እንደዚህ ነው።
በጣም limited ናቸው፣ በጣም ጥቂት ናቸው። እንዲሁ ለቅመም፣ ሌሎቹ ለቅመም ልክ እንደ ቁንዶ በርበሬ ጣል እንደሚደረገው ጣል ይደረጋሉ እንጂ ingredient አይደሉም። ራሱን የቻለ ግብአት አይደሉም።
ይህንን ይሳቅ፣ ይህን በደንብ ታብራራልኛለህ። 5 ሰዓት ሰዓት አውጀን እንገናኝ።
እንመለስ።
አሁን ከረፋዱ 5 ሰዓት ሆኗል።
የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ ምህዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን፣ የሀሳብ መንገድን እያደመጣችሁ ትገኛላችሁ። እስከ 6 ሰዓት እንቆያለን በሀሳብ መንገዳችን። የዛሬ የሀሳብ መንገዳችን ርዕስ ሚዲያና የሀገር ግንባታ ግንኙነታቸውና ዝምድናቸውን በጥቂቱ ለማየት እየሞከርን ነው። እንግዶቻችን ታምራት ነገራ የአዲስ ነገር ጋዜጣ የነበረው፣ ይስሐቅ እሸቱ ደግሞ የሙስሊሞች ጉዳይ ጋዜጠኛ እና አዘጋጅ የነበሩ ሁለቱን ነው ዛሬ የጋበዝኩት። ከብዙ ዓመታት የውጭ ሀገር ቆይታ በኋላ ነው የተመለሱት። ቅድም የጀመርነው አንድ ትልቅ ሀሳብ እያነሳን ነበር አይደል? በ narratives ወይም ደግሞ ትርክት ውስጥ ያሉት የልሂቃን ሚና፣ እዚህ ውስጥ የብዙሃን መገናኛ ሚናቸውን ይመስላል። ይስሐቅን አቋርጬ ነበር ሰዓት ያወጅኩት።
Okay፣ እንዳልኩ ቅድም ለመጥቀስ እንደሞከርኩት የብዙሃን መገናኛ ብዙውን ጊዜ ወቅታዊውን ገዢውን ፖለቲካ ይዞ ነው የሚሄደው። ቅኝቱ የሚበጀው በገዢው ፖለቲካ ነው። ስለዚህ አገሪቱ ላይ የመጀመሪያው አመክንዮ ምንድን ነው? አገሪቱ ላይ nation building አልነበረም። የጋራ ሀገራዊ ስሜትን የመገንባት ችግር ነበር። ስለዚህ ሚዲያውም ያንን ተከትሎ ነው ሊያንጸባርቅ የሚችለው። ለብቻው ከአገሪቱ ፖሊሲ ውጭ የሆነ ነገር የማራመድ እድል አልነበረውም። የተወሰኑትን ነገሮች ጠቃቅሻለሁ። እንደ አንድ ግለሰብ ምን ያክል ከሚዲያው ጋር relate ማድረግ ይከብደኝ እንደነበር እንደ አንድ ግለሰብ አንስቻለሁ። ይህንን ነገር እንደ ባህል የሚያነሳለ፣ እንደ አመለካከት የሚያነሳለ፣ እንደ እምነት የሚያነሳለ፣ ከተለያዩ angle ኦች ሰዎች ከዋናው central ከሆነው ማዕከላዊው ትርክት ውስጥ እንድንገፋ ተደርገናል ብለው የሚያምኑ እንቅስቃሴዎች አሉ። እኒህን እንቅስቃሴዎች ናቸው አሁን የምናየውን የብሔር ፌዴራሊዝም የፈጠሩት። ምናልባት እሱ ላይ በደንብ ማውራት ያለብን ይመስለኛል። እኔ ከ ideological ከጽንሰ ሀሳባዊ መነሻው ብጀምር ደስ ይለኛል። ሰው ግለሰብም ነው ቡድንም ነው። ሰው ግለሰባዊ መገለጫ ብቻ ያሉት ፍጡር አይደለም። እንደ ግለሰብ የራሱ ህልውና ይኖረዋል። እንደ ግለሰብ ያስባል፣ እንደ ግለሰብ ይኖራል፣ እንደ ግለሰብ ይለፋል፣ ይጥራል፣ ይግራል። ይህ አንድ part ኡ ነው። ሌላ ደግሞ ቡድናዊ መገለጫዎች ደግሞ ይኖሩታል ሰው። ቡድናዊ መገለጫዎች ስንል እንደውም ከቡድናዊ መገለጫዎች ስናወጣው ጉዳዩን ግለሰባዊ መገለጫ ትርጉም የሚያጣበት ጊዜ አለ። ጥቁሮች ብለህ ስታወራ ጥቁሮች ቡድን ናቸው። አንድ ጥቁር ሰው ብቻውን አይደለም። የጥቁሮች ማህበረሰብ የጋራ የቀለም መገለጫ ያላቸው ማህበረሰቦች ልትል ነው። ሌሎች ሴቶች ስትል group ነው። ወንዶች ስትል group ነው። እነዚህ ነገሮች ቡድናዊ መገለጫ ያላቸው ናቸው። የሰው ልጅ ግለሰባዊ መገለጫ እንዳለው ሁሉ ቡድናዊ መገለጫዎችም አሉት። እነዛም ቡድናዊ መገለጫዎች ሊያንጸባርቅ ሲሞክር nation building ኡን የሚያቆምና ያንን ነገር የሚገፋው አካል ሲኖር ወዴት ይገፋል? ወደ ብሔር ትግሎች ይገፋል። ይሄ ነው መሰረታዊ እንትናቸው። ለምሳሌ በእኛ ሀገር በኢትዮጵያ ደረጃ
ምክንያት እየፈለክላቸው እንደማይሆን ተስፋ አደርጋለሁ ነው። እሺ።
ለምሳሌ በብሔር ሶስት መገለጫዎች አሉት በዋነኝነት በእኔ አመለካከት ቋንቋ አለው፣ ማነው ባህል አለው፣ ሌላ ደግሞ ይሄ ምንድነው ታሪክ አለው። እነዚህ ሶስቱ ነገሮች የብሔር የሚለው ውስጥ ሊጠቃለሉ የሚችሉ ይመስለኛል። በባህል ደረጃ በጣም በርካታ subjugation ልንለው የምንችለው ወይም ጭቆና ልንለው የምንችላቸው ነገሮች ተሰርተዋል ሀገሪቱ ላይ። በተለይ state ኡ ከተመሰረተ በኋላ ባሉት ጊዜያት እንደ ምሳሌ ልጠቅስልህ እችላለሁ። ለምሳሌ ዋቄፈና ጋር በተያያዘ በአዋጅ ደረጃ 50 ብር ቅጣት ይጣል ነበር ትምህርት ቤት በነዛ የበዓል ቀናት ያልመጣ። ዘውዴ ረታ ቀዳማዊ ኃይለ ሥላሴ መንግስት ውስጥ ጠቅሰውታል ይህንን ነገር። ሃይማኖታዊ ቅርጽ የነበራቸው ነገሮች ነበሩ። መንግስት እንደ ህገ መንግስት ደረጃ ክርስቲያናዊ ነው የሚለው ሌሎችን አመለካከትም እንደገና እምነትም ሆነው ባህልም ያላቸው፣ ምክንያቱም እኛ ሀገር ላይ እምነትና ባህል በጣም ተያያዥነት አላቸውና ባህልህን shape የሚያደርገው ቅርጽ የሚሰጠው እምነት እንደመሆኑ መጠን በእምነት ደረጃ የታወጀ ሃይማኖት ሲኖር ባህልም ላይ implication ኖች ይኖሩታል። ቋንቋ ላይ በጣም ብዙ subjugation ኖች ነበሩ። የትምህርት ቋንቋ አንድ ተደርጎ ነበር እንደ mainstream በሆነው ቦታ ላይ። ይህ ሰዎች የቋንቋቸው እንዳያድግ እድል ይሰጣል። ስነ ጽሁፉ አያድግም። የጽሁፍና የሌሎች ቋንቋ የመሆን እድል አያገኝም። ብዙዎቹ የኢትዮጵያ ቋንቋዎች የስነ ጽሁፍ ቋንቋ ለመሆን እድል አያገኝ፣ የስነ ቃል ቋንቋ ብቻ ሆነው ነው የቀሩት። እኒህ ነገሮች አሉ። ከታሪክ አንጻር ታሪካችን ሶስት መሰረታዊ መገለጫዎች ነበሩት። የማጠልሸት ነገር ነበር። ያልተፈለጉ ታሪኮችን አጠልሽቶ የማቅረብ፣ ምናልባት ኢማም አህመድ ግራኝ ምሳሌ ሊሆን ይችላል። ጭራቅ ነበር፣ እንደዚህ ትልቅ ቋጥኝ ምናምን ያሉት ነገሮች የሆነ ጭራቅ horror የሚመስል ነገር የሚፈጥሩብህ አሉ። ከዛ ውጭ የመዝለል ታሪክ አለ። ለምሳሌ ሙሉ በሙሉ እስከ ማን ነው ከአክሱማዊ dynasty መውደቅ በኋላ እስከ 1270 እስከ ሰለሞናዊ መንግስት ድጋሚ መምጣት ድረስ ያለው የኢትዮጵያ ታሪክ almost ተዘሏል ማለት ይቻላል። Source ኦች እያሉ፣ ሌሎችም በርካታ የውጭም source ኦች እያሉ እንዲዘለል የተደረገ የእንትን ክፍል ነው። ወይም ደግሞ ኦሚት የተደረጉም አሉ እንዲጠለሹት። ዘመነ መሳፍንት ለምሳሌ በጣም የጠለሸ ታሪክ ተደርጎ ተስሏል ነበር ወይ በትክክል? ሌሎች በርካታ ስለ ኢትዮጵያ ታሪክ ስታወራ ስለ ሰሜኑ ታሪክ እንዲወራ ተደርጓል። ኢትዮጵያ ውስጥ በርካታ ሱልጣኔቶች ነበሩ። የተለያዩ የሙስሊሞች ስርወ መንግስታት የእነሱ ታሪክ አይወራም። ልክ ኢትዮጵያ ጨለማው ዘመን ውስጥ ነበረች ሲባል እዚህ ጋር ግን የበሩ እንትኖች ነበሩ፣ ግን እንደ ኢትዮጵያ ታሪክ ተደርጎ አይታወቅም። እኒህ ነገሮች ምን ፈጠሩ? የቡድን ጭቆና ተደርጎብናል አሉ ሰዎች። ስለዚህ በቡድን ሆነን መታገል አለብን። Solidarity። ሰዎች የሆኑ ኢንጂነሮች የሆነ ቦታ ላይ ኢንጂነሮች እንዲህ ደሞዛችን አነሰ ሲሉ ከኢንጂነር ጋር ይሰበሰቡና የኢንጂነሮች ትግል ይጀምራሉ። ሰራተኞች ሲሆኑ የሰራተኞች ትግል ይጀምራሉ። ሴቶች ሲሆኑ እንደ ሴት ሆነው solidarity ፈጥረው እንትን ይላሉ። እንደ ብሔር የተጨቆኑት ሰዎች ደግሞ እንደ ብሔር መታገል አለብን ብለው በጋራ ይህንን እንትን አደረገው። ይህ ተፈጥሯዊ አካሄድ ነው። ችግሩን የፈጠረው የብሔር ጭቆና፣ የማንነት ጭቆና አገሪቱ ላይ ስለነበር ነው። ጭቆናው ሳይጠፋ የብሔር ትግል እንዲጠፋ መመኘት የማይሆን ነገር ነው። ከምንጩ ሊደርቅ አይችልም። ምክንያቱም ማንነትን subjugate የሚያደርጉ እንትኖች ነበሩና ማለት ነው።
ይሄ ለ27 ዓመት ስንሰማው የነበረው ተረክ በቆንጆ ቋንቋ ሲቀመጥ ማለት ነው ይስሐቅ። እና እንደገና ምክንያቱም አሁን የቡድን መብት ወይም በቡድን መደራጀት በቡድን okay ጥሩ። በመጀመሪያ ደረጃ እንደ መንግስት ስትሆን ነገርን እንዳለው ብቻ ሳይሆን መሆን እንዳለ እንዲህ ሊሆን ይገባል ብለህም ነው የምታስበው። እና እንዲህ ሊሆን ይገባል ብለህ የምታስብበት ዘመን ሁልጊዜ ልክ አይደለም። ስለዚህ የቀደሙ ነገሮች ከማፍረሴ በፊት እኔ ምን ጊዜም እንደ ማንኛውም ወግ ጠባቂ ለምን ተገነባ ብዬም መጠየቅ እፈልጋለሁ። ስለዚህ መጀመሪያ ደረጃ የ group rights ሲባል ወይም በቡድን መደራጀት ማንነት፣ አንድ ግለሰብ የጋራ ማንነት አለው፣ የቡድን ማንነት አለው ስንል እውነት ነው፣ የቡድን ማንነት አለው። አሁን ያልገባን ያን የቡድን ማንነት የብሔር ብቻ ያደረገው ማን ነው? ለፖለቲካ ለመደራጀት የቡድን መብት እንዴት ሆን? ለምሳሌ አንድን ቡድን ስንተረጉመው ለምሳሌ ዋቄፈና ተነስቷል። ስለዚህ ኦሮሞን እናንሳ። ኦሮሞ ይሄ ነው ኦሮሞ ለማለት አሁን ያለው የኦሮሞ ማንነት ትንታኔ ኦርቶዶክስ ኦሮሞን እውቅና ይሰጣል ወይ? አሁን ያለው የኦሮሞ ማንነት ትንታኔ ሙስሊም ኦሮሞን ለብቻው ከሌላ ኦሮሞ አይቶ ይሄ ግለሰብ ሙስሊምም ነው ኦሮሞም ነው ብሎ ያየዋል ወይ? አሁን ያለው ፌዴራሊዝም እንደዚህ ያየዋል ወይ? ኦሮሚያን ራሱ አሁን በዛ ከሄድን ኦሮሚያ የሚባለው ክልል ያስፈልገናል ወይ? ሊኖረን ነው ማለት ነው ወይንስ ፕሮቴስታንት ኦሮሞዎችንም እንደማን እንደ separate identity እንደ group recognize አድርገን territory ልንሰጣቸው ነው? ክርስቲያን ኦርቶዶክስ ክርስቲያን ኦሮሞዎችን recognize አድርገን ባሌ ውስጥ፣ አርሲ ውስጥ፣ ሸዋ ውስጥ ያሉትን እነሱን separate identity ልንሰጣ recognize አድርገን እንደ ብሔር ቆጥረን እነዚህ ብሔሮች ብለን ልናይ ነው ወይ? አይፈቅድልንም ይሄ ethnic federalism። ይሄ ethnic federalism ገና ሲነሳ ስለ group ያለው ትንታኔ፣ ስለ ማንነት ያለው ትንታኔ እጅግ የጠበበ፣ እጅግ ኋላ የቀረ፣ እጅግ አሳፋሪ ነው። ለሰው ልጅ አሁን በ21ኛው ክፍለ ዘመን አይደለም፣ በ18ኛው አይደለም፣ በ19ኛው አይደለም፣ በ17ኛው አይደለም፣ እጅግ ከድሮም የኋላ የቀረ ነው። ምክንያቱም የሰው ልጅ በ evolution ታሪክ ውስጥ መንግስት የሚባለውን መመስረት ሲጀምር በመጀመሪያ ደረጃ የሚመሰርተው በ ethno linguistic level አይደለም። መንግስት የሚመሰረተው ከአንተ ቋንቋ ከሚናገር ውጪ፣ ከአንተ ግዛት ወይም ከአንተ ሰፈር ውጪ ሄደህ ራስህን በማስፋፋት ላይ ነው በመሸማቀቅ በመጠበብ ላይ አይደለም መንግስት የምትመሰርተው። ስለዚህ እንደ መንግስት እንድንቆም ከፈለግን፣ እንደ አገር እንድንቆም ከፈለግን፣ መንግስት የሚባለው የሰው ልጅ ስልጣኔ ያስፈልገናል ካልን ለአንድ ቡድን ወይም ለተወሰኑ ቡድኖች ብቻ ሳይሆን ለብዙ ቡድኖች፣ ለብዙ ግለሰቦች ቦታ የሚሰጥ ነው መንግስት ነው የምንመኘው። ስለዚህ መንግስትን ለግለሰብ የማይመች፣ ለብዙ ቡድኖች የማይመች በሆነ ቁጥር እያረቀን ነው መሄድ ያለብን። አሁን ሰለጠኑ፣ የዓለምን ፖለቲካ ይገዛሉ፣ የዓለምን ባህል ይቆጣጠራሉ፣ የዓለምን ጂኦግራፊና resource ያንቀሳቅሳሉ የምንላቸው ሀገሮች ለግለሰብ ቦታ የሰጡ እንጂ ውስጣቸው ላለ ጥቃቅን ቡድን 100,000 ሆነ 200,000 ለሚሞላ ቡድን ቦታ እንስጥ አንስጥ እያሉ የሚጨቃጨቁ አይደሉም። እነሱማ ከኛ ከ planet Earth ሁሉ ወጥተው ማርስ ላይ territory ስለማስፋፋት እያሰቡ ነው። ለምንድን ነው የኛ ሰው ከዚህ ነቅሎ አሜሪካ በእግሩ የሚሄደው? ለምንድን ነው? አንድ ግለሰብ ኢትዮጵያ ውስጥ በራሱ ስም የትኛውም የኢትዮጵያ ቦታ ላይ መሬት ገዝቶ አንድ ቤት ለመስራት የአሁን ያለው ethnic federalism ና ህግ አይፈቅድለትም፣ አይመችም። ስለዚህ ምን ታደርጋለህ? ዘርፈህ አሜሪካ ትሄዳለህ። ምክንያቱም አሜሪካ ጥቁር ሁን፣ ነጭ ሁን፣ አረንጓዴ ሁን፣ ቢጫ ሁን መሬት የመግዛት መብት አለ፣ ቤት የመስራት መብት አለ። አሜሪካ ያሉ ኢትዮጵያውያን ጥረው ግረው ባቄላ ብቻ በልተው ነክሰው መጀመሪያ የሚያደርጉት ነገር ጥሪት ሀብታቸውን መሬት ላይ ማዋል ነው፣ ቤት መስራት ላይ ነው። ለምን ያ ነው Attract የሚያደርገው፣ ለሰው ልጅ reward የሚሰጠው economic system፣ ያ መሬት የተዘረፈ ነው ወይ፣ ያ መሬት በፍትህ የተገኘ ነው ወይ ካልን፣ ወደ እንትኑ ከመጣን ሌላ በጣም ግፍ፣ ባርነት፣ ጭቆና፣ እጅግ ለመስማት የሚዘገንን ግፍ ነው ታሪክ ውስጥ ከሄድን የምናየው። ግን ግፍና ጭቆና ብቻ አይደለም፣ ለዛሬ ላለችው አሜሪካ የሚጠቅም፣ ለእሷም ብቻ አይደለም፣ ከሌላ አገር ልሂቃንን እንድትዘርፍ ያስቻለ ስርዓት ነው ያ ስርዓት። እንዲህ አይነት ስርዓት ነው መመኘት ያለብን እኛ ለአገራችን፣ ለህዝባችን፣ ለዜጎቻችን። ምን አይነት መቻቻልን ብቻ ስለ ትላንትና ግፍ ብቻ ሳይሆን ስለ ወደፊትም ዜጎች ከዚህ እንዳይወጡ የሚያደርግ፣ resource ከዚህ እንዳይወጣ የሚያደርግ፣ ያ ደግሞ የተመሰረተው ነው የምለው እኔ ታሪክም የሚመሰክረው ስለ መስፋት፣ ስለ ከአካባቢ ስለ መውጣት፣ ስለ አንድ ቡድንና ስለ አንድ ግለሰብ ብቻ ስለማየት ሳይሆን ስለ ግለሰቦች፣ ስለ ነጻነት የምናወራ እንዲሆን ነው የምመኘው።
Forwarding።
ምናልባት እዚህ ላይ በጣም ማንሳት የምፈልጋቸው ነጥቦች ምን መሰለህ፣ ዜግነት ወደ ማንነት ያደጉ ሀገራት ነው አሁን ምሳሌ የጠራሃቸው፣ ዜግነታቸውን ወደ ማንነት መቀየር የቻሉ፣ ዜግነቱን ራሱ።
እሺ ይስሐቅ፣ እሺ።
ወደ እኛ ሀገር ስንመጣ የተለየ ነገር ነው ያለው። ያንን ዊ ካንት አፎርድ ኢት፣ አንችልም። እንደዛ እዛ የእድገት ደረጃ ላይ አልደረስንም።
እንችላለን።
ለምን ካልን የኔን argument ነው የማቀርበው። ለምን ካልን ዜግነታችንን ማን ነው ማንነታችን ማድረግ የተወሰነው ማህበረሰብ ባህሉ፣ አመለካከቱ፣ ሃይማኖቱ የአገር ገጽታ ግንባታ ውስጥ ingredient ግብአት ሆኖ ስለገባለት ዜግነት ጋር የማንነት ትስስር አለው። ሌላው ማህበረሰብ ደግሞ ይህንን የማድረግ እድል አልተሰጠውም። ማንነቱ የዜግነት ውስጥ include አልተደረገም።
ስለዚህ ከዛ ጋር እድል ይልቅ ይስሐቅ፣ እዚህ ጋር ትልቅ ሀሰት፣ ከተከለከለው እድል ይልቅ ተከልክለሃል ተብሎ የተነገረው ይበልጣል።
ሊያደርግ አይችልም።
አንደኛ። ሁለተኛ፣ ተከልክለሃል ተብሎ በተነገረው ትርክት ላይ እንደገና አዲስ ትምህርት መስርተናል፣ አዲስ መዋቅር መስርተናል። ዛሬ በድሮ ዘመን ቤተሰቦች ዩኒቨርሲቲ ተከልክለዋል ብልሃል። ይህን fact አልክድም። ግን ቤተሰቦች ዩኒቨርሲቲ በደረሱበት እድሜ ላይ አማርኛ ይችሉ ነበር፣ መግባባት ይችሉ ነበር ዩኒቨርሲቲ እድል ቢያገኙ ቢገቡ ኖሮ። የዛሬ ተማሪ አስተምረን resource አውጥተን ዩኒቨርሲቲ ሲደርስ መግባባት በምንም ቋንቋ መግባባት አይችልም። ለምን? ይሄ ሆን ተብሎ እንዳይግባባ ስለተሰራ።
እንዳይግባባ መሰራቱ ልቀበል።
ይሄ ቆይ
ነው፣ እዚህ ላይ እኮ ችግር የለም። አሁን ስላቋረጥከኝ ይህቺን part ብጨርስልህ ደስ ይለኛል።
ይሄንን fact ለምንድን ነው ማንሳት የምንገደደው? እንዳይግባባ የሚፈልግ ልሂቅ አለ፣ የሚፈልግ ቡድን አለ። ይሄ ደግሞ መዋቅር ውስጥ እንዳይነቀል ይፈልጋል። አለመግባባት።
ይኸውልህ፣ አሁን ወዳለው ወደ ethnic federalism እንምጣ። አራት መሰረታዊ መገለጫዎች ነበሩት። እነዚህ አሁን እኛ ሀገር የነበሩ አራት መሰረታዊ ስህተቶች ልልህ እችላለሁ። የመጀመሪያው የፌዴራሊዝም ዋና አስኳሉ ምንድን ነው? Autonomy ነው፣ ራስ ገዝነት ነው። ሰዎች በእሴቶቻቸው አማካኝነት ራሳቸውን እንዲያስተዳድሩ እድል የመስጠት ጥያቄ ነው። ያ ነገር እንዳይገኝ ተደርጓል። ባለፉት 27 ዓመታት አንተ የምታውቀው ነው። የተወሰኑ ሰዎች አገሪቱን በሙሉ ተቆጣጥረው የገዙበት ነው። Autonomy አልነበረም። ክልሎች የክልል መንግስታት ይባላሉ፣ የሚመሩት ግን በአንድ የደህንነት ሰንሰለት ነው። Autonomy ው አልተገኘም፣ አስኳሉ አልተገኘም የፌዴራሊዝም። ሁለተኛ የዘመድ ጥቅማ ጥቅም ሰንሰለት ነበር። የአገሪቱ ኢኮኖሚ በጥቂት ሰዎች ተይዞ እነዛ ሰዎች እየተጠቃቀሙ almost በጣም አስቀያሚ የሆነ እንትን ነበረው። ሶስተኛው መገለጫ አገራዊ ጥሪ አልነበረም። ታምራት እዚህ ላይ በጣም relate የምታደርግልኝ ይመስለኛል። የአንድ ሀገር የሚለው ነገር በዚህ በኩል የብሔር የሚለው ገኗል። አንድ ነን፣ አገራችንን አብረን መገንባት እንችላለን፣ ማደግ እንችላለን የሚል የጋራ vision የመስጠት ስራ አልተሰራም በመንግስት በኩል። ለምን ካልክ ወደ አራተኛው መገለጫ ያዛውርሃል። ሆን ተብሎ የእርስ በርስ ጥላቻ የስልጣን ማራዘሚያ ተደርጎ ጥቅም ላይ ውሏል። እነዚህ አራት መሰረታዊ ስህተቶች ናቸው ችግሩን የፈጠሩት እንጂ ethnic federalism ኡ አይደለም። እና I argue, I challenge anyone፣ እዚህ ላይ እርግጠኛ ሆኜ የምናገረው እኒህ አራት መሰረታዊ ስህተቶች ለስልጣን ማራዘሚያ ጥቅም ስላልዋሉና በትክክል በ principle ኡ መሰረት የ ethnic federalism ስላልተተገበረ ነው አሁን የሚላቸው የልሂቃኑ እንትን ማለት መጠላላቱ ምኑ የጎሳ ጸቦች ምናምን የምትላቸው የመጡት በእነዚህ አራት መገለጫዎች ምክንያት ነው። እኒህን አራት መገለጫዎች ካወጣኸውና ethnic federalism ኡ በዲሞክራሲ በዴሞክራሲና በተለይ ደግሞ በአገራዊ ጥሪ መድመቅ ከቻለ፣ አሁን እየሆነ እንዳለው ማለት ነው። እነ ለማ መገርሳ፣ Team ለማ፣ እነ ዶክተር አብይ ምንድነው እያደረጉ ያሉት እኮ? ይህንን የጋራ የአገራዊ ጥሪ የሚለውን ነገር ነው እየጨመሩበት ያሉት እንጂ የድሮ ethnic federalism ቀረ የሚል ነገር እኮ ያነሳም የለም። ይህ ingredient ነበር የጠፋ የሆነው። ለስልጣን ማራዘሚያ ሲባል ሰው ይህንን ነገር እንዲያጎለው ተደርጓል። ትክክለኛ የ ethnic federalism መገለጫ ግን ይሄ አይደለም፣ የምርጫም ጉዳይ አይደለም። እስቲ ኢትዮጵያን can we afford it? እንደ አንድ ፖለቲካ ማህበረሰብ የብሔር ትግሎች ባሉበት፣ የኢትዮጵያ አብዛኛው ማህበረሰብ የቡድን ጭቆና ተደርጎብኛል፣ የብሔር ጭቆና ተደርጎብኛል ብሎ በሚያምንበት ሀገር ላይ እንዴት አድርገህ ነው ፖለቲካውን reverse ልታደርገው የምትችለው? አትችልም። ሀገር መበተን ነው የሚሆነው። ሌላ ምንም ምርጫ የለም። ስለዚህ ምርጫው ምንድን ነው? Ethnic federalism ኡ ላይ የተጨመሩበትን ባዕድ አካላት፣ እኒህ አራት የጠቀስኳቸውን ነገሮች ማስወገድ፣ ልክ አሁን Team ለማ እያደረገ እንዳለው ማለት ነው። እኒህ ነገሮች ሲወገዱ ሰዎች autonomy ያችን ተጠብቆ፣ ራስ ገዝነታችን ተጠብቆ የጋራ አንድ ኢትዮጵያዊ ማንነት ማበጀት እንችላለን ወደሚለው table ይመጣሉ። ደስ የሚሉ ነገሮች እኮ ታይተዋል አይደል? በእነዚህ 5 ወራት ብዙ ደስ የሚሉ ነገሮችን አየን። ይሄ ነበር የጠፋው። ደጋፊ ነገር ዲሞክራሲ ስላልነበረ ነው። አምባገነናዊ ስርዓት ውስጥ ethnic federalism ብቻውን survive ሊያደርግ አይችልም። ምክንያቱም ሌሎች ባዕድ ነገሮች ስለሚኖሩ።
በዚህ 5 ወር ውስጥ መልካም ነገሮች እንዳየን ሁሉ እጅግ ሰቅጣጭና አደገኛ ነገሮችም አይተናል።
ትክክል።
ያየነው ደግሞ የ ethnic ፌዴራሊዝሙን ፍሬ ብቻ አይደለም። ማለት ትላንትና የተደረገ የትላንትና ውጤት ነው፣ ይሄ ነገር አይደገምም የሚል ነገር ብቻ አይደለም ያየነው። በመጀመሪያ ደረጃ ethnic federalism ክፋቱ ቆንጆ አምጥቶታል። የስልጣን የበላይነት
ፌዴራሊዝም
እለይልሃለሁ። Ethnic ፌዴራሊዝሙ ላይ አራት ነጥቦች አነሳና እነዚህ ነጥቦች ሲነቀሉ ethnic ፌዴራሊዝሙ ይሻላል አለ።
ይሄ ነው፣ ይቅርታ misquote ያልኩት ይሄ በተለይ ባለፉት 27 ዓመታት የነበረው መንግስት ethnic federalism ላይ እኚህን አራት ባዕድ ነገሮች ጨምሮበታል።
እንዳይሆን። በዲሞክራሲ
የ ethnic federalism አካል አይደሉም ነው እያልኩ።
እነዛ በቃ ይሄ ነው ልዩነታችን። እነዛ ነገሮች የ ethnic federalism ባዕድ ነገሮች ሳይሆኑ inherently by design የ ethnic federalism ውጤቶች ናቸው። አንድ elite group ን፣ የተወሰነ ልሂቃን elite group ን ካደራጀህ በኋላ የብሔር ስልጣን በብሔር ተደራጅተው ስልጣን ላይ አይቀመጡም፣ ስልጣን አያስጠብቁም፣ ሀብት አይቦጠቡጥም ብለህ ማሰብ እጅግ እጅግ የዋህነት ነው። ይህን ደግሞ እናየዋለን።
ግን አይቃረንም።
አይቃረንም። ምክንያቱም ለምን እንደማይቃረን
Autonomy የለም ብለህ ካመንክልኝ እንዴት ብለህ ነው ፌዴራሊዝሙ ተገኝቷል የምትለው?
አይደል፣ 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 አይደል። Autonomy አልነበረም። The problem was not necessarily autonomy።
ስለዚህ autonomy ካልነበረ ፌዴራሊዝም አልነበረም።
ታምራት እስቲ በደንብ Articulate አድርጎ ይጨርስ።
ልጨርስ። ልጨርስ።
ይቅርታ ስላቋረጥኩ።
አሁን መለኪያውን በግልጽ እናስቀምጠው፣ ማለት አንቀባባው። The past 27 years የትግራይ ገዢ መደብ ያለውን ethnic federalism ተጠቅሞ ሀብት ሲቦጠብጥ ነበረ፣ ስልጣኑንም ለማስጠበቅ ሲሞክር ነበረ፣ ወይንም በዛ ላይ ሲሰራ ነበረ እያልን ነው ቋንቋ። አሁን ስልጣን በአብዛኛው ከ Team ለማ ጋር በተያያዘ መልኩ በኦሮሞ elite ቁጥጥር ስር ነው ያለው። እያየን ያለነውን ነገር the past 27 years ያየነውን ነገር የኦሮሞ elite አይደግምም። የኦሮሞ ልሂቃን ስልጣን ላይ ራሳቸውን ለማቆየት አይሞክሩም፣ ሀብት አይበጠብጡም። ምን መሰለህ ይስሐቅ፣ እኔ ማነው ላስነካህ አይደለም። In principle የተናገርከው ነገር leads to that፣ ወደዛ ነው የሚያመራን። አሁን የመጣው ለውጥ ይሄ ነገር እንዳይደገም ያደርገናል ነው። እኔ ደግሞ እያልኩ ያለሁት ከመዋቅሩ፣ ከ ethnic federalism በራሱ structure ኡ በራሱ ልሂቃንን ወደዛ ይገፋል፣ ወደ ስልጣን ወደ ማስጠበቅ፣ ሀብት ወደ መበጥበጥ፣ ሀብትን ወደ ራስ የማከማቸት፣ autonomy ን ወደ መከልከል ያመጣል። በመጀመሪያ ደረጃ autonomy ስንል የትኛውም ይሄ group states አላቸው የምንላቸው autonomy በጣም ለእኔ አስቂኝ ነው። ምክንያቱም የኢትዮጵያ federal state ካለው አቅምና ክልሎቹ ካላቸው እንትን የተነሳ ማለት ነው። ነገር ግን የ security apparatus፣ የቢሮክራሲ፣ የካድሬ አደረጃጀት advantage ለክልሎች ይሰጣል። ለምሳሌ ህወሀትና ኦፒዲኦ መሀል በነበረው ግርግር፣ የስልጣን ሽኩቻ ኦፒዲኦ advantageous መሆን የቻለው እነዚህን ነገሮች በመጠቀም እንጂ federal state ኡ always የትኛውም ክልል ላይ ጉልበት አለው።
አሁንም ክልሎቹ እጅግ ደካማ፣ anytime ደካማ ነው የሚሆኑት። Autonomy እንስጣቸው ባንስጣቸው ማለት ነው paper ላይ።
Autonomy ከሌለ ግን ፌዴራሊዝም ተገኘ።
Autonomy አይደለም ያለው። ያለው ነገር ምንድን ነው? ዜጎች ተነስተው ወደ አንድ ክልል ወደ ሌላ ክልል ሲሄዱ ክልሉ የክልሉ ባለቤት ስለሚሆኑ፣ ዜግነት የሚባል ነገር ስለሌለ ከአንድ market
ይሄ ነው እኔም እኮ መታረም አለበት እያልኩ ያለው።
ይሄን ይሄንን ማረም
ማለት ነው ወይ? ዜግነቱን ወደ አካታችነት ሊያመጣ የሚችለው ሁሉም በጋራ autonomy ኖሯቸው ወደ ጋራ ሲያዋጡ፣ ልክ ትምህርት ቤት ተሰብስበህ ምሳቃ ስትበላ ሁሉም የራሱ ምሳቃ ይዞ መጥቶ የጋራ አድርገህ ትበለዋለህ። ያንን ነገር ሰርተህ ያመጣው በግልህ ሊሆን ይችላል፣ ጨጨብሳ ሊሆን ይችላል። ይሄንኛው ምግብ ይሄ ፍርፍር
በሀሳብ ይመስላል፣ በተግባር ግን አይሆንም። የማይሆነው ምንድነው? መዋቅሩ በመጀመሪያ ደረጃ አንድ መርሳት የሌለብን ነገር ethnic federalism practice እያደረግን ያለንበት በዚህ form ኡ ኢትዮጵያ ብቻ መሆኗን ነው ዓለም ላይ። እና አሁን ያለብን ችግር 2.5 ሚሊዮን በላይ internally displaced ሆኗል። አገር ውስጥ ተፈናቅሏል። የገዛ አገር ውስጥ ይሄን አይነት ስርዓት ተሸክመን መሄድ የማንችለው ሰዎች በመቀየሩ ብቻ አይደለም። መዋቅሩ ራሱን ይሄን የፈጠረው ዜጎች no፣ መዋቅሩ በራሱ መዋቅሩ በራሱ የሚያገናኛቸው ልሂቃን፣ መዋቅሩ የሚፈጠረው ቡድን፣ መዋቅሩን ተጠቅመው የሚነሱ ነጋዴዎች፣ መዋቅሩ ላይ ያሉትን ሰዎች ብትቀይርም ባትቀይርም መዋቅሩን እስካልቀየርክ ድረስ ሰዎች በዜግነት፣ በግለሰብ፣ በመርህ እንዲግባቡ፣ አንድ ኢትዮጵያዊ ተነስቶ የትም ቦታ መስራት፣ ንብረት ባለቤት መሆን፣ መትከል ራሱን ካልቻለና ቤተሰብ እንዲመሰረት እስካላረክ ድረስ፣ which አሁን ባለው ፌዴራሊዝም የማንችለው እስከሆነ ድረስ እነዚህን አራት ነጥቦች ውጤት ናቸው የሆኑ ህወሀት አምጥቶ የለጠፈው ነገር ህወሀትን ዞር ስታደርግ የሚቀር ነገር አይደለም። They are the very byproducts፣ የእንትኑ ፍሬ ናቸው።
እንደዛ ከሆነ አሁን እያለኝ ያለው ታሜ እያለኝ ያለው ethnic federalism እኒህ አራት ነገሮች የራሱ ባህሪው ናቸው እያለኝ ነው።
በትክክል።
እስቲ ይህንን prove አድርግልኝ። ለምሳሌ ethnic federalism ማለት autonomy መኖር የለበትም የሚል principle እንዴት ነው? ፌዴራሊዝም by its very sense እኮ autonomy መስጠት ማለት ነው።
ፌዴራሊዝም በጣም
Autonomy አለ፣ autonomy ከሌለ ፌዴራሊዝም አይደለም።
Autonomy ውን በሚከለክለው ምንድነው? የ autonomy ምንጭ መጀመሪያ መሆን የነበረበት ዜጋው ነው። ለምሳሌ ወለጋ ላይ እንሂድ፣ ነቀምትን እንይ። ነቀምት ላይ ያለ ዜጋ አለ ወይ? ነቀምት ላይ ያለ አንድ አማርኛ ተናጋሪ ሙስሊም ወይም ከዛ ከአካባቢው ላይ ያለ ዜጋ autonomy ይሰጣል ወይ? No፣ አይሰጥም። ያ autonomy የሚመነጨው ኦሮሚያ ለሚባል ግዑዝ ለሆነ ኦሮሞን እንዳለ እንደ collective አንድ አይነት አድርጎ አስቦ ነው autonomy የሚሰጠው። ከዛ የዛ autonomy ወኪል ማን ነው? የሆነ ፓርቲ፣ የገዢው ፓርቲ አካል የሆነ ፓርቲ ነው። ላለፉት 27 ዓመታት አንደኛ ኦሮሚያ autonomy እንዳይኖረው የሚያደርገው ነገር ምንድን ነው? ግለሰቡ፣ እዛ ኦሮሚያ ውስጥ የሚኖረው ግለሰብ ራሱን autonomy deny ያደረገ ነው። Group ን ነው deny እንትን
ፌዴራሊዝም በነገራችን ላይ ፌዴራሊዝም by its very sense የ group autonomy መሰለኝ።
No፣ የ group ሲል ግን no፣ ግን የ group No፣ ይሳቅ፣ ቨርጂኒያ እንሂድ።
autonomy principle ኡና
ቨርጂኒያ autonomy ሲሰጥ ለ territory ነው የሚሰጠው። ቨርጂኒያን ብሎ ለግለሰቡ ጀምሮ ነው ወደ ቨርጂኒያ translate የሚያደርገው። ስለዚህ ለምሳሌ ሴኔተር ስትመርጥ በግለሰብ ነው የምትመርጠው። የቨርጂኒያ representative የቨርጂኒያ residents representative ነው። ለቨርጂኒያ recognition ስለሚሰጥ ነው። ቨርጂኒያን ደግሞ construct ስታደርጋ ከግለሰቦች ነው የምትጀምረው። ኢትዮጵያ ላይ ስትመጣ ግን የምትጀምረው እንዴት ነው? ኦሮሚያ ብለህ ነው የምትጀምረው። ኦሮሚያ ማን ነው? ኦሮሞ ብለህ ነው የምትጀምረው። ኦሮሞ ምን አይነት ብለህ ነው? አንድ አይነት color ሰጥተህ ነው የምትጀምረው።
Not necessarily እንደዛ ላይሆን ይችላል። ግን እሴት ከምን ይመነጫል የሚለውን አስበው። Autonomy የሚመነጨው ነው። Autonomy መሰረታዊ ራስ ገዝነት መሰረታዊ principle ኡ ምንድን ነው? ሰዎች በእሴቶቻቸው መሰረት ራሳቸውን የሚዳኙበትን system መፍጠር ነው አይደል? ይሄ ደግሞ ከምን ይመነጫል ካልክ ከባህል ይመነጫል። ባህል ከምን ይመነጫል ካልክ ከቋንቋ ይመነጫል።
No፣ አሁን ለምን
ይሄ ካልሆነ ጂኦግራፊን ብቻ ከሰጠኸው እሴትን address ስለማያደርግ የ autonomy ን ጥያቄ አይመልስልህም። ጂኦግራፊው ሲሆን autonomy ው አልተገኘም። ይሄ እኮ የ principle ጉዳይ ነው። ሰዎች በእሴታቸው መተዳደር፣ ራሳቸውን ማስተዳደር ይችላሉ ካልክ እንደ group ነው የምታወራው፣ እንደ ግለሰብ አይደለማ። አንድ ሰው ብቻውን እሴት አይደለማ። ብቻውንም እሴት አለው፣ እንደ ግለሰብ መገለጫ አለው። እንደገና ደግሞ የጥቁሮች ማህበረሰብ ስትል ነው እያልክ ያለው። አንዱ ጥበት አንዱ ስፋት አይደለም። ካሰብከው እኮ እንደ Pan Africanist ኡ ኳሜ ንክሩማ እኮ አንተን እንደ ጎጠኛ ሊያዩ ይችላሉ። Ethiopianist ኡ አንተ ራስህ እኮ ያው ነው፣ አንድ ጎጥ ነህ ነው ሊለው የሚችለው። Global citizen ኡ ደግሞ Pan Africa፣ ኤዥያ ምናምን
እጅግ በጣም ይሄ ርዕስ እጅግ በጣም ሰፊና የተለያየ አተያይ የሚነሳበት ነው። ብዙ ክርክር ይኖረዋል ብዬ አስባለሁ። እዚህ ርዕስ ላይ በእርግጠኝነት በደንብ በደንብ ርዕሱን ብቻ መርጠን በደንብ እናነሳለን ብዬ አስባለሁ። አንድ ጥያቄ ግን ጠይቄ ልሰናበት። አንድ ጥያቄ ብቻ ታሚ፣ አንድ የመጨረሻ ጥያቄ። ኢትዮጵያ ውስጥ ያሉ ብዙሃን መገናኛ ወደኋላ የተነሳበትን ትንሽ ብቻ ልመልሳችሁ ብዬ ነው። አንድ ነገር ብቻ አንስቼላችሁ የኢትዮጵያ ብዙሃን መገናኛ ኢሳት አለ፣ ኦኤምኤን አለ፣ ኢቲቪ አለ እና ሬዲዮዎች ደግሞ አሉ። ሁሉም መሰረታቸው ብዙ መስራት የሚፈልጉት ለኢትዮጵያውያንና የሚሰሩትም ለትውልድ ኢትዮጵያውያን ነው። ሁሉም ግን የራሳቸው የሆነ ኢትዮጵያ ነው የሚሰሩት፣ የራሳቸውን ኢትዮጵያ። ስለዚህ ሁሉም በዚህ መንገድ ከሄደና በዚህ ትርክት ካለፍን የትኛውን ኢትዮጵያ ነው ማለት ነው የምንገነባው? የእናንተን አጭር ነገር ልስማ።
የጋራ መሆን አለበት ብዬ ነው የማስበው። የጋራ ማንነት።
የየብቻችን ኢትዮጵያ መገንባት ህመሙ ከባድ ነው ብዬ ስለማስብ ነው።
በትክክልም ችግሩን የፈጠረውም እኮ መጀመሪያውኑ ኢትዮጵያ የምትለው ነገር ውስጥ የሁሉም ብሔሮች የሁሉም አመለካከቶች ይሄ variety ው እንዲገባ ለመደረጉ ነው።
አይነቱ
ኢትዮጵያ ተብላ ስትገነባ እኔ እስከ መድረክ ላይ ማቃት ኢትዮጵያን በአንድ ባህል በአንድ እምነት የተቀረጸች ኢትዮጵያ ነች። ያ ነው ሰዎች relate እንዳያደርጉና ወደ ጋራ ማንነት እንዳይመጡ ያደረገው። ያንን ነገር የማረም ስራ
ትርክቱ አላበላሸውም እሱ
አበላሽቶታል እንጂ ጎዶሎ የሆነ።
ስለዚህ አሁን የሚቀጥለው ምክንያት እየፈለግን ነው መኖር ያለብን ነው።
No፣ አሁን በጋራ መሆን አለበት እያልኩ ያለሁት ያ ነው። የጋራ ማንነት ሁላችን ልክ ትምህርት ቤት ልክ ምሳቅ አውጥተህ ሁሉም የራሱ ያመጣው ምግብ ግን በጋራ አድርገህ እንደምትበላው እኛም ኢትዮጵያ የምትባለዋን ነገር ስንገነባት ሁላችንም ድርና ማግ መሆን አለብን።
ጤነኛ ኢትዮጵያ አይደለም በኢትዮጵያ ሚዲያ እየገነባን ያለ ነው እኮ ነው። አንድ የመጨረሻ ጤነኛ በሽተኛ ኢትዮጵያ በኢትዮጵያ ብዙሃን መገናኛ በተለያየ ማዕዘን ላይ ቆሞ እየተገነባ ስለሆነ የሚመጣውን forwarding ሀሳብ ነው የምንፈልገው።
ማደባለቅ ነው አስፈላጊው ነገር አካታችነት ነው።
እሱን
መሰረታዊ ድሮም እንዳይኖር የተደረገው አካታችነት ስለሆነ ዋናው የኢትዮጵያ መፍትሄ ኢትዮጵያ እንደ ሀገር እንድትቀጥል መሰረታዊ ግብአት ብዬ የማስበው አካታችነት ወደ ጥቅም ካለ እኮ ሰው ለምን ይሸሻል?
እሱን
ደግሞ አስተውለህ ከሆነ ባለፉት እንትኖች የኢትዮጵያ ላይ አሁን ያለው force centrifugal force አይደለም፣ centripetal የምንለው አይነት force ነው። አሁን ወደ ማዕከል እኮ ነው፣ ማዕከሉ የኔ ነው ወደ ማለት ነው አይደል የመጣው። እንደውም እንገነጣጠል የሚለው ነገር እንትን ብሎ ያ ነገር እንደውም reverse እየሄደ ያለ ነገር ይመስለኛል። የሚያዋጣንም ወደ ማዕከላዊውን የኢትዮጵያ ማንነት በጋራ መገንባት አዋተን ድርና ማጎንን ባህላችን አንድ ሱማሌ፣ አንድ አፋር፣ አንድ አገው፣ አንድ ጋምቤላ፣ አንድ ሶዶ እኩል ኢትዮጵያ የሚለው ነገር ውስጥ ድርና ማግ መሆን ሲችሉ ነው ብሔር ብሔር ሁሉንም አጠቃላይ እሴት ያለው ሁላ ብቻ አይሆንም።
ሚዲያውም ሚዲያውም እሱ ሲገነባ ነው ማለት
ብቻ አይገዛውም። ቪላ ውስጥ አምጥተህ ብታስቀምጠው የእሴት ጥያቄ ይኖርበታል። ይህ የሰው ልጅ ባህሪ ነው። እያበላ እያጠጣ ሀብታም አድርገህ ብትኖረው ባህሌስ የሚል ነገር ያነሳል። እሴት የሰው ልጅ እንትን ማንነት ውስጥ የተሰፋ ነገር ነው፣ የሚቀር አይደለም።
ታሜ የመጨረሻ።
እኔ የመጀመሪያው ችግሩ ከፌዴራሊዝሙ ስለሆነ አሁን ያሉት ሚዲያዎች እየተከተሉ ያሉት ቅድም ይስሐቅ እንዳለው ፖለቲካውን ነው፣ ህጉን ነው። አይ ኢትዮጵያ የሚል ወደሚል ነገር እንምጣ የምንል ከሆነ ደግሞ ከእንትኑ ጋር ይጋጫል። ከፌዴራሊዝሙን ካቆመው ርዕዮት ጋር ይጋጫል። ለምንድን ነው ፌዴራሊዝሙን ያቆመው ርዕዮት ራሱ ኢትዮጵያ የምትባለዋን ነገር አለመቀበል ጥያቄ ውስጥ ሁሉ መክተት ነው። ህገ መንግስቱ ከ preamble ኡ ሲጀምር እኮ ሉዓላዊነት የሚሰጠው ለብሔር ብሔረሰቦችና ህዝቦች ምን እንደሆኑ ሳያብራራልን፣ እነዚህ ነገሮች ምን እንደሚመስሉ ምን እንደሚመኙ ሳያብራራልን የጋራ እሴት ላይ እሴት ይለኛል ሳቅ የጋራ እሴት አለን ብሎ ካለማመን ወይም የጋራ እሴት ሊኖርን ይችላል ብሎ ባለማመን ላይ የተመሰረተ ስርዓት ነው ያለን። ይሄን ስርዓት ጥያቄው ሳንከት፣ ይሄን መዋቅር ጥያቄው ሳንከት ሚዲያዎቹን ያንን ምሰሉ ማለት አንችልም። ወደዛ የምንሄድ ከሆነ ደግሞ ወደ enforcement እንመጣለን which ይህንን ነገር የፈጠረው ነው ወደሚባለው ማለት ነው። ኦኤምኤን የሚባል፣ አማራ ሚዲያ የሚባል No፣ አይ ላይኖር ወደ በብሔር ተኮር ሚዲያ ወደ አለመኖር ወይም ቢያንስ በመንግስት ደረጃ ወደ አለመደገፍ ልንሄድ ነው ማለት ነው።
ኢሳት የሚባል ሊኖር ይችላል።
ይሄንን ነው እኮ ፈጠረ የምንለው። መልሰን ደግሞ እዛ conundrum ውስጥ ልንገባ ነው ማለት ነው። ወይ ማመን አለብን አሁን የተሸከምነው ስርዓት ወደ መለያየት እንጂ ወደ የተለያዩ መንግስታት ወደ መሆን። አሁን ለምሳሌ ባለፈው የሲዳማ ክልል የሲዳማ ብሔረሰብ አባላት በተለይም የዞኑ አባላት ወደ ክልል ወደ መሆን ጠየቁ። አሁን ይሄ ጥያቄ ወደ ወላይታ ደርሷል። የወላይታ ዞን ሰዎች ደግሞ እያሉ አሉ እንዴ መንግስትም እኮ ሆነን እናውቃለን፣ አገርም መሆን እንችላለን። ወደዛ እየሄድን ነው። ይህን ያመጣው ደግሞ intrinsically ከመዋቅሩ ከመነሻው ሊፈወስ የማይችለው ethnic federalism ነው እዚህ ውስጥ የከተተን። ስለዚህ አሁን
ቅደም ተከተሉን መጨረሻ ውጤቱን
Ethnic federalism ን ሳይሆን በ ethnic federalism ላይ የተደፈደፉበትን ሌሎች ነገሮች ነው። እኔ የገባኝ አይመስለኝም።
ተስፋ አላችሁ? የመጨረሻ በኢትዮጵያ ብዙሃን መገናኛ nation building መስራት የሚችል ተስፋ ይታያችኋል?
ከነጣጣው ኢትዮጵያ ውስጥ ተስፋ ባይኖረኝ ተመልሼ ባልመጣው። ስለዚህ ተስፋ አልቆርጥም። ግን ጥያቄ ሌላ ወደ
አሁን እኔ ያው አሁን እኛ ብዙ ጊዜ ግጭት ውስጥ ሆነን ስንቃኘው በጣም እንትኑ ይታየናል እንጂ ተስፋም ይኖራል። በእርግጠኝነት ተስፋ ይኖራል። ምክንያቱም ሁሉም autonomy ውን ምኑን እንደ ድሮ አይደለም። ልጨቁንህ ብትለው የሚጨቁን ማህበረሰብ አይደለም። እሴትህን አቅልጬ በእኔ እሴት ውስጥ ቅለጥ ብትለው የሚቀበል ማህበረሰብ አይደለም። ስለዚህ of course የተወሰነ መፋተግ ምን ማለት ምን ማለት ይኖራል። ኢትዮጵያን ግን መገንጠል ያሰጋታል ብዬ በፍጹም አላምንም።
አድማጮቻችን ኢትዮ ኤፍኤም 107.8 ላይ ትገኛላችሁ። ከኢሳቅ ጋር ትንሽ እንቆያለን። ታምራት እናሰናብትና እንገናኛለን። ታምራት በጣም ጠንካራ ነገር ስለገጠመው ማለት ነው። ስለመጣህና ሀሳብ ስለሰጠን ግን በጣም እናመሰግናለን።
አመሰግናለሁ።
እኔም በጣም አመሰግናለሁ።
ኢሳቅ ጋር እንቀጥላለን።
አዎ እንቀጥላለን። ይስሐቅን አንድ 10 ደቂቃ ይዘዋለሁ እዚሁ ስቱዲዮ። ኢትዮ ኤፍኤም 107.8 ላይ ትገኛላችሁ። የሀሳብ መንገድን እያደመጣችሁ ትገኛላችሁ። ዛሬ በሚዲያና በ nation building ወይም ደግሞ በሀገር ግንባታ በትንሹ እያየን ነው። እንደው ወደ ኋላ መለስ ብለን ethnic federalism፣ አጠቃላይ ፌዴራሊዝምን በትንሹ ለማየት ሞክረናል። Where Is the Love Black Eyed Peas እሱን ላጫውት። ሀሳባችሁን ስሜታችሁን 6321 ላይ ላኩልኝ።
የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ ምህዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ። አድማጮቻችን የሀሳብ መንገድን እያደመጣችሁ ትገኛላችሁ። 15 ደቂቃ ነው የሚቀረን፣ እሱን ለማጠናቀቂያ እንጠቀምበታለን። ታምራት ነገራን የአዲስ ነገር ጋዜጣ ዋና አዘጋጅ የነበረውን አሰናብተነዋል። እጅግ በጣም ጠንካራ ጉዳይ ስላለው እስካሁን ድረስ ይዘነው ነበረ። ከቻልን በሌላ ጊዜ ይዘን እንደምንመጣ እርግጠኛ ነኝ። በሌላ ርዕሰ ጉዳይም ራሱ ይህንን ጉዳይም በዝርዝር እናያለን። ስቱዲዮ ደግሞ ሌላኛው እንግዳችን ኢሳቅ እሸቱ ነው። ቅድም ስናነሳ ነበረ ከፌዴራሊዝም ጋር የተገናኘ በጣም ብዙ ብዙ ጠንካራ ነገሮች አሉት እና የኢትዮጵያ ሚዲያ ብቻውን የሚወቀስ አይደለም። አጠቃላይ የኢትዮጵያ ቅርጽና መዋቅር ራሱ የፌዴራሊዝም በሽታ ነው የሚል ሀሳብ አለው ታምራት። የፌዴራሊዝም በትክክል በሽታዎቹ ምንድን ናቸው? ትንሽ እናንሳ ኢሳቅ።
Okay፣ ፌዴራሊዝም ላይ በሽታ አለው ብዬ አላምንም። ድክመቶች ይኖሩታል።
ፌዴራሊዝም ሳይሆን ethnic federalism።
Ethnic federalism በራሱ መጥፎ ነው ብዬ የዘውግ ፌዴራሊዝም መጥፎ ነው ብዬ አላምንም።
የዘውግ ፌዴራሊዝም።
እንዳልኩት መሰረታዊ መነሻው ከምን ይመነጫል ከተባለ እሴትን፣ ሰዎች በእሴታቸው ራሳቸውን የማስተዳደር መብታቸውን ያስጠብቃል። ይሄ ነው ዋናው ዓላማው። አስኳሉ autonomy ነው፣ ራስ ገዝነት። አሁን ችግሩ ግን ያ ራስ ገዝነት ኢትዮጵያ ውስጥ ethnic federalism ይባል እንጂ የዘውጌ ፌዴራሊዝም ይባል እንጂ አልተተገበረም። ለምን ካልከኝ አንድ ሰው ሁለቱንም ነገር argue ሊያደርግ አይችልም። ወይ autonomy አለ ብለህ ትቀበላለህ፣ ወይ ደግሞ autonomy የለም ካልክ፣ ልክ አሁን አብዛኛው ሰዎች ብትጠይቃቸው፣ ኢትዮጵያኒስቱም ጭምር ብትጠይቀው ምንድን ነው የሚልህ? በትክክል እንትን ውስጥ መች ተሰጣቸው? አገሪቱን የሚገዛት የሆነ ብሔር ተደራጅቶ ነው እንጂ ሌሎች እንትኖች የራስ ገዝነት አልተሰጣቸውም ብለው ያምኑልሃል። ያ ከሆነ ethnic federalism አልመጣም ማለት ነው።
ራስ ገዝነት ልክ ሲሰጥ እኮ ራሽያ ተበተነች
ብቻውን።
ዋነኛው ምክንያት I mean ለምን መሰለህ
No, ዋነኛው ራሻን የበታተናት
ብዙ ምክንያቶች ሊኖሩት ይችላል። ግን ቆንጆ ምክንያት የሚነሳው የ ethnic ወይም ደግሞ ቅድም እንዳልከው በጣም በራሳቸው ቋንቋ
ኢትዮጵያ ግን አልተበተነችም። በነገራችን ላይ
ወደዛው እንዳንሄድ እንሰጋለን።
ወደ መበተን አይደለም። ኢትዮጵያ ውስጥ አሁን ያለው ሁለት አይነት force አለ አይደል? Centrifugal እና centripetal force። አንደኛው ወደ መበታተን የሚመራው አይነት force አንዱ ደግሞ ወደ ማዕከል።
አንደኛው ደግሞ
አሁን እኮ ወደ ማዕከላዊነት ነው የመጣው። አገሪቱ ላይ ትልቁ እገነጠላለሁ የሚል አቋም ይዞ ይንቀሳቀስ የነበረው በተለይ ኦነግ ምናምን እየተባለ ነበር አይደል? Almost እኮ abandon ተደርጓል፣ ተትቷል እኮ። ግን እንዲገነጠላለሁ የሚል እኮ ትርክት
By very nature በባህሪው ትቶ ነው ወይስ ራሱን ልክ እንደ አሜቢያ pseudopodia ራሱን ቅርጹን ቀይሯል?
እርግጠኛ መሆን አልችልም።
ለዚህ ነው ethnic federalism ላይ
ፖለቲካ ተንታኝ መሆን ካስፈለገ አላ እዛ ላይ የምልህ ነገር ባይኖረኝም ልሰጥህ የምችለው ነገር ግን ምንድን ነው፣ ethnic federalism base የሚያደርገው autonomy፣ ሰዎች በራሳቸው እሴት መተዳደር አለበት። ድሮ ያ ስለተነፈገ ማለት ነው። ሰዎች በራሳቸው እሴት የሚተዳደሩበት ስርዓት አልነበረም። በተወሰነ መልኩ ደግሞ በነበረበት ወቅት ደግሞ ስኬታማ ሆኖ ታገኘዋለህ። ለምሳሌ የአድዋ ድልን ብታስብ አጠቃላይ ሁሉም የኢትዮጵያ ማህበረሰብ ሄዶ እንትን ያለበት ነው አይደል? ከጅማ ብቻ ወደ 30,000 ጦር የሚል አንብቤ ያለ የሆነ ቦታ ላይ እንትን ነበር። ለምንድን ነው ለምሳሌ የአባ ጅፋር state ካየኸው እኮ federal state ነበር ማለት ትችላለህ። እሴታቸው ተጠብቆ ነው አይደል? የጅማና አካባቢውን በተመለከተ ለምሳሌ ያ ነገር እንዲኖር ከምኒልክ ጋር በስምምነትም በሌሎችም ነገሮች ያ ነገሮች ኖረዋል። Form ኡ ነበር በተወሰነ መልኩ። ከዛ በኋላ ግን ሙሉ በሙሉ ነው የጠፋው። አገሪቱ ላይ አንድ ጠቅላይ እሴት መጥቶ የአገሪቱ መገለጫ የአገሪቱ ዋነኛ እንትን ያ እንዲሆን ተደርጓል። እኔ ለምሳሌ ልጠቅስልህ የምችለው አለ፣ ተማሪ ቤት ዩኒቨርሲቲን መርቀው ሲከፍቱ አፄ ኃይለ ሥላሴ የተናገሩት አለ። ፍሬ ከናፍር ዘቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የ1944 እትም ገጽ 11 ላይ ተጠቅሷል። ተማሪ ቤት ያቆምኩት የውጭ ቋንቋና ጥበብ ብቻ እንዲጠናበት አይደለም፣ የሀገራችንን ቅዱሳን መጽሐፍት ወልድ ዋህድ ሃይማኖት የሚነገርባት ናት ብለው በግልጽ ንግግር የተደረገበት ስለዚህ የሚውጥ እሴት ተደርጎ ነበር አገሪቱ ላይ።
ልክ ነህ። ይሄ ልክ ነህ። አሁን
ስለዚህ ይህንን እሴት አንድ ጊዜ ብቻ ደስ ይለኛል። ይህንን እሴት ሰዎች በራሳቸው እሴት እንዲገዙ ስትፈቅድላቸው እንትን ነው። አሁን ኢትዮጵያ ላይ ያለውን ችግር ካልክ ያመጣው በእሴታቸው መመራታቸው ሳይሆን አለመመራታቸው ነው። የብሔር ትግሎች እየጎሉ የሚሞቱት የማንነት ጭቆና በበዛ ቁጥር ነው። የማንነት ጭቆናው እያነሰ ሲመጣ ወደ ዜግነት የበለጠ እየተጠራሩ ነው የሚሄዱት። እኛ ሀገር ግን nation building ኡ ስላልተሰራ፣ ያንን የጋራ ማንነት ላይ ስላልተሰራ ሰዎች relate ማድረግ የሚችሉት ከብሔራቸው ጋር ብቻ ነው። ኢትዮጵያ ጋር relate ማድረግ ሲቸግራቸው ታያለህ። ምክንያቱም ኢትዮጵያ ተብላ ያለችው ነገር የሆነ ባህል የሆነ ሃይማኖት ብቻ የገነነባት ተደርጋ ስለ
አንድ ነገር ላንሳልህ። የኢትዮጵያ ሀገረ መንግስት ግንባታ ላይ
የትኛውን state formation?
State formation ኑ ማለት ነው። ሀገረ መንግስት ግንባታውን ስንገነባው ሀገር ግንባታውን አፍርሰነዋል። የረጅም ጊዜ የሀገር ግንባታ ፕሮጀክታችን ስናከሽፍ ነው የመጣ ነው።
ነው።
በጣም ጥሩ። ይሄ ጥሩ አሁን ያለን የ ethnic
በሚኒስቴር መስሪያ ቤት ደረጃ ሰዎች የዜግነት ስሜት እንዳይሰማቸው የሚያደርግ
ነበሩ። እሱ አሁን የመጣንበት መንገድ ላይ የዘውግ ብሔርተኝነት ሲጨመርበት ለሀገር ግንባታ ጥሩ ተምሳሌት መሆን ይችላል ይሄ ነገር።
ቢጨመርበት of course። መጀመሪያውንም እኮ ስለነበረው አራቱን ነገሮች ካስወገድናቸው፣ ይሄ የጥቅማ ጥቅም ሰንሰለቱን ካስወገድክ፣ በዴሞክራሲ ከደገፍከው፣ autonomy ደግሞ real autonomy ከሰጠ ሰዎች እሴታቸው ተከበረላቸው።
ስላጣው ነው።
አሁን የብሔር ጥያቄው ተዘጋ ማለት ነው። ይዛል ሰዎች በእሴታቸው መኖር ሲጀምሩ የብሔር ጥያቄው ተዘጋ።
እንጂ የብሔር
ከዛ በኋላ ከፍ ያለ ነገር ማሰብ ይጀምራል።
ስለዚህ የብሔር ፌዴራሊዝም አይደለም ችግሩ ነው።
የብሔር ፌዴራሊዝም አለመተግበሩ ነው። ባለፈው እንኳን አንድ ሰው ሁለቱንም ነገር ሊከራከር አይችልም።
ችግሩ። ሲተገበር ችግር አለበት።
አልተተገበረም። ለምንድን ነው ያልተተገበረው? ክልሎች autonomy አልተሰጣቸውም። በራሳቸውን እያስተዳደሩ አልነበረም። ለምንድን ነው ታዲያ ኦሮሚያ ራሱን እያስተዳደረ ከነበረ የሁላ የቄሮ እንቅስቃሴ የምናየው ምንድን ነው ታዲያ ችግሩ? ይህ ሁላ ሚሊዮን የሚቆጠር ሰው ለምንድን ነው ደሙን ሲገብር ይኖረው? ማንነት አልተከበረልኝም፣ ጥቅሜ አሁንም እንትን እያልኩ ነው። ሌሎችም ነገሮች አሉ እና እኒህ የማንነት ጥያቄዎች ስላሉ ነው አሁንም ድረስ እየተናጠን ያለ ነው። የማንነት ጥያቄ እንዴት ነው የሚዘጋው? በአካታችነት ስርዓት፣ አካታች የሆነ ዜግነት ስትፈጥር፣ ሁሉም የሚጠቀምበት ዜግነት ስትፈጥር፣ ብፌው ላይ ጥሩ ነገሮች ካሉ ሁሉም ወደዛ መምጣት ነው የሚፈልገው፣ መሄድ የሚፈልግ የለም።
አንድ ነገር ላንሳልህ ከኢትዮጵያ ሚዲያ ጋር በተገናኘ። አሁን ዜጎች ወይም ደግሞ የኢትዮጵያውያን የራሳቸው ወይም ደግሞ ስለ ራሳቸው ብቻ የሚያወራ ሚዲያ ታማኝ መሆን እየጀመሩ ነው። ይሄ የሆኑት ቅድም እንዳልከው ለምሳሌ ስለ እኔ ብሔር በጣም በጥንቃቄና በዝርዝር የሚያወራልኝ ሚዲያ ሳገኝ ታማኝ ይሆናለሁ ለሱ ሚዲያ። እንደሱ የሆነው የራስ ገዝ አስተዳደር ስላልተተገበረ ነው። እንደሱ ነው የምትለኝ?
ስላላለቀ ነው እያልኩ ያለው።
የተገነባው መንገድ ስላላለቀ።
በስም ደረጃ እኮ አሉ እኮ ክልል መንግስታቶች ይባላሉ።
ልክ ነህ።
ግን አሁንም በደህንነት ሰንሰለት ነበር እኮ እስከ ቅርብ ጊዜ ይተዳደሩ የነበረው። አንድ የኦሮሚያ ፕሬዚዳንት እኮ የሀገሪቱ ጠቅላይ ሚኒስትር እንኳን እኮ ትክክለኛ ስልጣን የለውም ተብሎ የሚታመንበት ሀገር ላይ ነበርን እኮ በጠቅላይ ሚኒስትር ደረጃ። ለምን? ከስር ተሸብቦ የሚሄድበት ሰንሰለት ስለነበረው። ስለዚህ autonomy አልተገኘም ነው። ያ ነገር ቢኖር ኖሮ autonomy ብቻ እኮ አይደለም። ከችግሮቹ አንዱ የጠቀስነው ምንድን ነው? አገራዊ ትርክትን መኖር አለበት ነው። አገራዊ ትርክቱ እንዲዳከም ተደርጓል። አገር ይሄ የሀገር ስሜት የሚለው ነገር ጎን ለጎን አብሮ ነው ከፌዴራሊዝም ጋር የሚሄደው።
ስለ ሀገር የሚገነባው
አይንና ናጫ አይደሉም እነዚህ ነገሮች፣ የሚቃረኑ ነገሮች አይደሉም። ፌዴራሊዝም ራስ ገዝ አስተዳደር ነው። ከዛ ደግሞ ተባብረህ እንደ አገር አብረህ የመቆም እሴቶች አልተደረጉም። Amplify የተደረገው የእርስ በርስ ጥላቻ ነው።
የቆላ
ይሄ ደግሞ ስልጣን ማራዘሚያ መንገድ ተብሎ የተያዘ ነው። ያ ነገሮች ግን እንትን ሲሉ በተወሰነ ደረጃ መሻሻል አይተናል። ሰዎች አገር የሚለው ነገር የበለጠ አሁን እኮ ይሄ ምንድነው መገንጠል እስከማያሰጋ ድረስ። እኔ ግን እዚሁ ላይ የተወሰኑ መሄድ የምፈልግባቸው point ኦች አሉ።
እሺ።
እንደ ፌዴራሊዝም ስንል ጥቅሞቹን በአጭሩ ልጥቀስና ችግር ተብለው የሚጠቀሱትን ነገሮች እናንሳቸው። ለምሳሌ እኔ ብዝሃነት ላይ ስለሚመሰረት የፌዴራሊዝም ስርዓት የዘውግ የፌዴራሊዝምን ጨምሮ ሀብታምና አካታች ነው። የተለያዩ ዜጎች ያላቸውን ማህበራዊ ሀብት፣ ባህላዊ ሀብት ለሀገር እንዲጠቀሙት ያደርጋል። አንዱ ብቻውን ተቆጣጥሮ የሀገሪቱን image ቅኝ የሚገዛበት
ይመስለኛል። ፌዴራሊዝምን ብዙ የሚቃወሙ ሰዎች አስተውዬ አላውቅም። ብዙ የሚቃወሙት የዘርና የጎሳ ፌዴራሊዝም ላይ
እሺ፣ የፌዴራሊዝም ይምጣ ስትላቸው ግን spell out ማድረግ አይችሉም ሰዎቹ።
አዎ፣ የሚመጡት ዜግነት ጋር ነው የሚመጡት።
እስቲ አሁን ፌዴራሊዝም ይሆን ሲባል የዜግነት ፖለቲካ የሚመጣው መቼ መሰለ?
ዜግነት ጋር ነው የሚመጡት።
ለሁሉም እኩል መደላደል ከተፈጠረ በኋላ።
ካልሆነ አይሰራም ነው።
አይሰራም። እንዴት ብሎ ሊሰራ ይችላል?
አንድ ነገር ላንሳልህ።
በበደል ላይ አይደለም የሚመሰረተው። ወደ እኩል platform ካመጣቸው በኋላ፣ የእኩልነት ጽንሰ ሀሳብ ከሰረጸ በኋላ የዛኔ ወደ ዜግነት ፖለቲካ ስትመጣ ልክ ነጮቹ ጋር እንዳለው መስተካከል ይጀምራል።
አንድ ነገር ላንሳ።
ደግሞ not necessarily ይሄ ማለት ፌዴራሊዝም ስላለ ነው ዘረኝነት የመጣው ተብሎ የሚታሰብ totally misconception አይደለም።
እሺ።
ለምን አውሮፓን አናይም? አውሮፓ እኮ ፌዴራሊዝም አይደለም system ዋ። ብዙዎቹ አህዳዊ እንትን ናቸው፣ centralize የሆኑ እንትኖች አሉ፣ ፌዴራሊዝምም state ኦች አሉ። ለምን አውሮፓን ዘረኝነት የሚያጥለቀልቃት? እንደዛ ከሆነ ልክ ዘረኝነቱ የ ethnic federalism የፈጠረው ነው አይደለም። የመንግስት እርስ በርስ ሰዎችን የማጣላትና ስልጣን የማርዘም ስትራቴጂ እንጂ ይህንን ዘረኝነቱን እያጋጋለ ያለው እንትኑ አይደለም። እንደዛ ከሆነ አውሮፓ ላይ ለምንድን ዘረኝነት አውሮፓ ላይ እኮ አዲስ new wave of racism ነው እየመጣ ያለው። አዲስ የዘረኝነት ንፋስ ነው እየነፈሰ።
አንድ ነገር ላንሳልህ። የኢትዮጵያ ሚዲያ፣ አጠቃላይ ሚዲያ state formation ላይ፣ ስለ state formation ሀገረ መንግስት ግንባታ ስላጠናቀቅን ሀገር ግንባታ ላይ ሚና አለው ወይ? ሀገር ግንባታ እንዲሰራ የኢትዮጵያ ሚዲያ ወይም ደግሞ የኢትዮጵያ ብዙሃን መገናኛ ሀገር የመገንባት ስራ አለው?
ምኑ okay
የእሱ ስራ ነው? የሚዲያ ስራ ነው ሀገር የመገንባት ስራ?
ማገዝ አለበት። ምክንያቱም እንትን ነው፣ ሀገርን የሚገነባው ምንድን ነው ካልክ እሴት ነው የሚገነባው።
ተነጥሎ ስለማይኖር።
ሚዲያ እሴት ላይ እኮ ነው base የሚያደርገው ሙሉ በሙሉ። ሀገር መገንባትማ ስራው ነው እንጂ full time ስራው ነው ብዬ ነው የማስበው። Of course ሌሎችም ስራዎች ይኖሩታል።
ይኖሩታል።
ማዝናናት ስራው ሊሆን ይችላል። ማስተማር ስራው ሊሆን ይችላል።
ግን እሱ የሚሆነው መጀመሪያ ሀገር ሲኖር ነው።
አገር ሲኖር አገሪቱ ራሱ እኮ የዛ ውጤት ናት እኮ፣ የትርክቱ አካል ናት።
አንድ ላይ ነው።
አገርን የሚፈጥራት እኮ ስነ ቃሉም ጭምር ነው። አገርን የሚፈጥራት ኪነ ጥበቡ ነው፣ ስነ ጥበቡ ነው። እነዛ አንካሳ በሆኑበት ተጨባጭ እኮ ነው ሀገራችን ላይ አሁን በማንነት ጥያቄ የምትናጣ ያለችው። ለምንድን ነው? ስነ ጥበቡም ሚዲያውም እነዚህም ነገሮች እኮ አገራዊ ማንነትን ለመፍጠር አልጣሩም። እንደውም ራሱ ይሄ አህዳዊነት የምትለው ነገር ራሱ ዘረኝነትን base ያደረገ አህዳዊነት ነበር። ምክንያቱም የአንድን ብሔር፣ የአንድን አመለካከት ወይም የአንድን አካባቢ፣ በተለይ ሰሜኑ ብለን የምናስበውን የእሱን አካባቢ አጠቃሎ ይዞ ያንን አገራዊ አድርጎ የገነባበት ሂደት ነው ያለው። ራሱ ዘረኝነት እንትን እኮ ራሱ አህዳዊነት እኮ ዘረኝነት ሊሆን ይችላል። ሌላ case እናንሳ። ሂትለር አውሮፓን በአንድ እግሩ ያንቆራጠጣት እኮ በአህዳዊነት እኮ ነው። የሆነን አካል መረጠ፣ Aryan race አለ፣ Mein Kampf ብሎ እንትኑን ጻፈ። አንድ መሆን አለብን ስርዓት ምናምን እንትን ነው፣ core ኡ አህዳዊነት ነው። ግን racism ግን አልነበረም ነው። እኔ የ racism የዘረኝነት ምንጩ ፌዴራሊዝም ነው ብዬ አላምንም። እንደውም ፌዴራሊዝም ዘረኝነትን ያቀዘቅዛል በትክክል ሲተገበር። እኛ ሀገር ግን እሱን አልተገበሩም። የተገበሩት autonomy ውን ሰለቡት፣ በጥላቻ ፖለቲካ አጀቡት፣ የስልጣን ማራዘሚያ ያደረጉት፣ ኢኮኖሚውን ሙሉ በሙሉ ተቆጣጠሩና አበላሹት። እኒህ ነገሮች ናቸው ethnic ፌዴራሊዝሙ በትክክል እንዳይሰራ ያደረጉት እንጂ በጣም ለኢትዮጵያ ሌላ ምርጫ ግን አላት ብለህ ታስባለህ አንተ? እስቲ እኔ ደግሞ እንደ ጋዜጠኛ ያድርገኝ እስቲ። መቼስ ጋዜጠኛ አይደለሁ የተወሰነ መልኩ ሌላ ምርጫ አላት ብለህ ታስባለህ? አሁን ላይ ኢትዮጵያ ወደ አህዳዊነት መመለስ ትችላለች?
ፌዴራሊዝም ለኢትዮጵያ በጣም ቆንጆ መፍትሄ ነው። ችግሩ የሚመጣው እኔ በጣም በተቃራኒ የምቆመው ቅድም እንዳልከው የዘውጌና የዘር
እሺ ሌላ እስቲ አማራጭ አምጡ ናቸው እኒህን ሰዎች ሁሌ እኔ ሳወራ የምለው እስቲ አማራጭ viable እሴትን መሰረት ያደረገ እሴት ከሌለ የፌዴራሊዝም አይደለም፣ እቃቃ ጨዋታ ነው።
ሀገርን እንዴት እንደመጣ
እሴት መኖር አለበት። እሴት ሰዎች በእሴታቸው ራሳቸውን የሚያስተዳድሩበት ሌላ የፌዴራሊዝም ስርዓት ካለ ስጠኝ።
ሀገር እንዴት እንደተገነባ ጠንቅቆ የሚያውቅ፣ እንዴት እንደመጣን በቅጡ የሚገባውና ፖለቲካ ርዕዮቱን በዛ ቅርጽ የሚገነባ ነው የምትጠይቀኝ አይደል?
አዎ እንደዛ እሱ ነው። አሁን ሰዎች የጂኦግራፊ ፌዴራሊዝም ይላሉ። ለምሳሌ የመልክዓ ምድራዊ ፌዴራሊዝም እስቲ describe አድርጉት ስትላቸው describe አያደርጉትም። እሴትን እንትን አያደርግም።
አሁን በጣም ትልልቅ ቦታ ይዘው የተለያየ ተቃረነ corner ላይ ወይ ደግሞ ማዕዘን ላይ ቆመው የሚከራከሩት ቅድም እንዳልከው የዘውጌ የዘር ብሔርተኞችና የአንድነት ወይም ደግሞ የዜግነት ፖለቲከኞች ናቸው።
አንድ አይነት እኔ አንድነት አልለው። እሱኛውን የኢትዮጵያ ትርክት እኔ የምለው አንድ አይነትነት ነው።
በጣም
ምክንያቱም በአንድ አመለካከት በአንድ ከባቢ ውስጥ የተጠመደች ኢትዮጵያ suffocate የምታደርግ ኢትዮጵያ ትመስለኛለች።
እንደሱ ነው።
ትንፋሽ አጠራት፣ ከህብረ ብሔራዊነት መጠቀም ያልቻለች፣ ከብዝሃነት ከተለያዩ ባህሎች፣ ከተለያዩ አመለካከቶች፣ ከተለያዩ እሴቶች መጠቀም ያልቻለች የታፈነች ኢትዮጵያ።
ስለ አንድነት የሚያወሩት ቅርጽ ላይ ወይም ደግሞ ጎራ ላይ ያሉ ሰዎች የትኛውንም ብሔርና የትኛውን ማሳሰብ ጨፍልቀው የራሳቸውን ነው የሚሰሩት ነው በተለይ
ነበር። ከዚህ ውጭ ምን አየን?
አሁን forward ወደፊት የምናየው ኢትዮጵያ እንደሱ ነው።
የቀድሞ ጠቅላይ ሚኒስትር በነበሩበት መድረክ ላይ ትዝ ይለኛል አርቲስቶች ለኢትዮጵያውያን ማነው አርቲስቶች ከጠቅላይ ሚኒስትሩ ጋር ይነጋገሩ ተብሎ ጥያቄ ይቀርባሉ ተብሎ ሰራዊት ፍቅሬ ነበር የሚመጣው ትዝ ይለኛል። ኢትዮጵያ ተብላ መስቀል የለበሰች የመስቀል ጥልፍ የለበሰች ቀሚስ
ይህን ትርክት ማስተካከል ማለት ይሄ ትርክት ራሱ የአንድነት ኢትዮጵያ አንድ እንድትሆን የሚፈልጉ ሰዎች ምልክታቸው ይሄ ነው ብሎ መበየን አደገኛ አይደለም? እሱ ነው የሚያሳስበው።
ይሄንን እቀበላለሁ።
ለዛ ብዬ ነው።
ሁሉንም ነገር በቅርጫት ማስቀመጥ አይሆንም።
ነገሩን ማስተካከልና ማድረግ
ውስጥ የምትለው ካምፕ ውስጥ በጣም ብዙ አሁን እኮ ከነጭራሹ ሌላም ካምፕ አላል።
ሌላ
ኢትዮጵያዊነት ውስጥ እኮ አሁን ደግሞ እንደውም ብሔርተኝነት ነው የሚያዋጣው ብሎ የወጡ በርካታ እንቅስቃሴ ማስቀመጥ አይቻልም።
አድማጮቻችን የሀሳብ መንገድን እያደመጣችሁ ነበር። እስከ 6 ሰዓት ነው የሚቆየው የሀሳብ መንገዳችን የማክሰኞ ዝግጅታችን። ቅዳሜ እንገናኛለን ረፋድ 3 ሰዓት እስከ 4 ሰዓት። የዛሬ እንግዶቻችን ይስሐቅ እሸቱ የሙስሊሞች ጉዳይ ጸሐፊ ነበረ። ተመልሳችሁ እየመጣችሁ ነው።
አሁን ቀሰም በሚል መጽሔት
መጥታችኋል። እስቲ እናያለን ደግሞ በሱ። ታምራት ነገራ የአዲስ ነገር ዋና አዘጋጅ የነበረው ሁለቱ ነበረ የዛሬ የሀሳብ መንገድ እንግዶቼ። ስለመጣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። ማክሰኞ ዘወትር ከ4 ሰዓት እስከ 6 ሰዓት የሀሳብ መንገድን ታደምጣላችሁ። 6 ሰዓት ላይ የኢትዮ ኤፍኤም ዜናዎችን ታደምጣላችሁ። Technical ዳይሬክተራችን ዳንኤል ደበበ ነበር። እስከዚህ ሰዓት ያስተናገድኳችሁ አንዋር አብራር ነኝ። ቀናችሁ በጣም ያማረ እንዲሆን ተመኘው።